ሲጀመር እኮ የማሳየትም ግዴታ የለብኝም።
ግዴታ አለብህ።
መብቴ እኮ
በጣም ግዴታ አለብህ። እያንዳንዱ ነገር ታሳየኛለህ።
ፈቃድ ራሱ የት አለክ?
ና እንደውም ታሳየኛለህ። ምንድን ነው ስላለው ነገር ታሳየኛለህ። ከፍተሽ ክፈች።
ፈቃድ ራሱ የት አለና ነው የሰው ሰው
ፍቃድ ያ ሁሉ ውሸት ስትዋሸኝ የነበረው ነገር በጠቅላላ እያንዳንዱ ነገር ማወቅ ስለምፈልግ ልቀቂ።
ልቀቀኝ።
ክፈችው፣ አንቺ በሩ ክፈችው፣ በሩ።
ማንም አይገባም እዚህ።
ተቀመጥ እያለሁ ተቀመጥ፣ ተቀመጥና ተረጋግተህ እንድነሳ እንዳታደርገኝ። ይኸውልህ ምንድን ነው እንዴ? ተረጋጋ፣ ተረጋጋ፣ መረጋጋት አለብህ።
ታገሱ።
ተረጋጋ።
አንቺ ምንድን ነው በማያገባሽ ዘባርቅ?
ተረጋጋ። ይኸውልህ መረጋጋት መቻል ይኖርብሃል።
ልቀቀኝ።
ይኸውልህ ተረጋጋ።
ዝም በል።
እኔ መጀመሪያ ኃይል ልጠቀም አልነበረም፣ ግን እያንዳንዱ ነገር እንድትነግረኝ እፈልጋለሁ።
ዝም በል። ዝም በል።
ይህንን ነገር የሚያስደርግ ምንም ነገር አይኖርም። ችልበት እነዚህ ነገሮች ሲናገር የነበረበት ነገር በጠቅላላ ከንስር አይን ጋር መጥፋት በተያያዘ የሆኑ ሰዎችን የሆነ ማፊያዎችን እየረዳ እንደሆነ አድርገሽ ነው የምታስቢው ማለት ነው?
አዎ በደንብ ነው ማስበው። ለምን እንደሆነ ታውቃለህ? ከዚህ በፊትም እንደዚህ አይነት ነገር አጋጥሞናል እና
ትዕግስቴን ለምን ነው የምታስጨርሱት?
ለእሱ ያናገርኩት ነገርም አለ። እሺ ባለፈው እሺ እዛ store ውስጥ
Okay ይኸው ተረጋጋ፣ ተረጋጋ።
አንቺ ጭንቅላትሽ
ይኸውልህ መረጋጋት መቻል ይኖርብሃል።
ይኸውልህ
እዛ store ውስጥ የተደበቀው ነገር ምንድን ነው? ምንድን ነው ያልነገርሽኝ ነገር?
የምን store?
ይኸውልህ እዛ store ውስጥ ሰው
ተረጋጋ እባክህ please። ተይው በቃ ተይው። አንቺ ምንም በቃ ተይው።
ተነሽ፣ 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 ምንም አልፈልግም። ተነሽ፣
ተረጋጋ።
እሺ ቢያንስ
ምን ልታረጋት ነው ተረሽ የምትለው? ይኸው ማናገር ካለብን እኔም ታናገር።
ምናምን የተባለው ነገር ጭራሽ ነው ውሸት ነው። ማለት ጎረቤት ነን፣ ሙሉ ነገር ነው በቃ ያን ሁሉ አመት አብረን ኖረን ስለነሱ አላውቅም ማለት ውሸት ነው የሚሆንብኝ እና
ስለዚህ አባቴ ከኔ ጋር ጧት ጧት ይሮጥ ነበር። በጣም ጤናማ የሆነ ህይወት ነበር የነበረን። በጣም አባቴ መልካም ሰው ነበር ምናምን ሲለኝ የነበረው ነገር በጠቅላላ ውሸት ነው ማለት ነው።
ጭራሽ ነው የማይገናኘው። ጭራሽ ጭራሽ ምንም ታሪኩ እንደውም የሌላ ሰው ታሪክ የነገረህ ነው የሚመስለው።
Okay።
ነገርኩህ እኮ ለምንድን ነው የማይገባ?
ከየት አምጥተህ ነው?
እዛ ቦታ ላይ እንደተገኘውና ከአባቴ ጋር እንደነበርኩኝ።
ኩላሊቱን ያጣው ከመቼ ጀምሮ ነው?
አንቺ የት ታውቂያለሽ ሲጀመር? እሺ አባቴ በምንድን ነው የሞተው?
2 ዓመት ነው። 2 ዓመቱ ነው ከሞተ።
አዎ 2 ዓመቱ ነው። ከዛ በኋላ አይደል እንደ እናቴ የታመመችው?
አንተ
እናቴ ከታመመች ስንት ጊዜ ሆናት?
ስግጥ ላይ ትዋሻለህ። አንተ ምን አይነት ሰው ነው የሆንከው?
ሴትዮ ልመታሽ ነው።
እኔ ነው የምትመታው?
ላጠናግርሽ ነው የነገርኩሽ ነው።
አታደርገውም። አንድ ነገር እለቃለሁ።
ልቀቀኝ አንተ ራስህ።
ነገር ግን ተረጋግተህ እውነቱን እንድትነግረኝ እፈልጋለሁ። ሊሆን ያደረከኝ አንተ ነህ። ትናንት ያወራኸኝ ነገሮች ላይ ባትዋሸኝና ትክክል የፈጠሩት ሁሉንም ነገር ደርሼበታለሁ።
ምንም የዋሸው ነገር ያለው በቃ ያየሁትን ነገር ነገርኩህ አይደል እንዴ?
ሁሉንም ነገር ደርሼበታለሁ።
ቢያንስ እኔ
አንቺ ደግሞ ዝም በይ በቃ።
የነገርከኝ ነገር
ምንም የማታውቂው ነገር የለም።
ዝም ብለው አንተ እኮ ብዙ ነገር
ነበርሽ ቦታው ላይ ቦታው ላይ ነበርሽ ወይ?
አታመነጭ። ተረጋግተህ እንድታወራ ትፈልጋለሁ። አውራት።
እንዳለው ለምንድን ነው የዋሸው?
የቱ ጋር የት?
ሄደ ለምን ዋሸ?
ምን ዋሸው? የቱ ጋር?
እውነቱን መናገር ምን ገደለ?
በቃ እኔ አላፈቅርሽም።
አባቴ
ለምንድን ነው የማይገባሽ አንቺ? እንዲህ ለምንድን ነው የማይገባሽ?
ግባ። ስለ ፍቅር አላወራሁም እዚህ ጋር።
ሰላም የተከበራችሁ የጋዜጠኛው ዩቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኛ አለን በጤና። ዛሬ በጣም በሚገርማችሁ ነገር አዲስ ጥቆማ ደርሶኝ ነው የመጣሁት። ያ ጥቆማ ምንድነው ነው? ትናንት ከአስተላለፍኩላችሁ ማለትም ከንስር አይን ጋር በተያያዘ ከሰራነው ጋር ልጁ ያለው ነገርን ሲናገር ሰምቼዋለሁ፣ ስከታተል ነበረ። ያለው ነገር ምንም ደስ አላለኝም። ማለቴ ላውራህ እፈልጋለሁ፣ ከሱ ጋር በተያያዘ የማናግርህ ነገር አለ ብላኝ አንዲት ሴት ደውላልኝ ነበረ። ምንድነው ነው ልትነግረኝ የፈለገችው? ምንድነው ነው ከልጁ ጋር ደግሞ ስላለው ነገር ልታዋየኝ የፈለገችው የሚለውን ነገር ማወቅ ስላለብኝ ቦታው ድረስ ተገኝቼ ማለትም የቀጠረችን ቦታ ድረስ ሄጄ ለደህንነቴ ስለምሰጋ እኔ ያለሁበት ድረስ እንድትመጣ እፈልጋለሁ ባለችኝ መሰረት እሷ ጋር ሄጄ ላገኛት ቦታው አካባቢው ላይ ድረስ ተገኝቻለሁ። ወደዛው እሄዳና ስላለው ነገር እንጠይቃታለን። ያለውን ነገር ትነግረናለች ብዬ አስባለሁ። አዲስ ነገር ይኖራል ብዬ አስባለሁ። እስከዛው ድረስ አብራችሁን ቆዩ። Bye። እንግዲህ ተመልካቾቻችን ቦታው ላይ ደርሰናል። የቀጠረችን ቦታ ላይ ነው። አሁን ፊት ለፊት ትታየኛለች፣ እሷ ትመስለኛለች። እስኪ ያለውን ነገር ለመጠያየቅና አዲሱ ነገር ምን እንደተፈጠረ ለማወቅ እኔም ጓጉቻለሁ። እስኪ እናናግራት ሄደን። ሰላም፣ እንዴት ነሽ?
ሰላም ነው።
አምጪ ሰላም ነው።
እንዴት ነህ?
ቤዛዊት ማለት አንቺ ነሽ?
አዎ እኔ ነኝ።
አንቺ ነሽ?
አዎ እኔ ነኝ።
በጣም ጥሩ። ከስምሽ ጀምረን እስኪ ምን ልትነግሪን እንደጠራሽን አዲሱ ነገር ማለት በተፈጠረው ነገር ዙሪያ ላይ በደንብ ሰፋ ያለ ነገሮችን ላወራ እፈልጋለሁ ምናምን ነገር ብለሽ ነበርና እስኪ ምንድን ነው የምታውቂያቸው አዲሱ ነገር ውስጥ ምንድን ነው ያለው ነገር ከስምሽ ጀምረን እስኪ እናውራ ስለ ነገሩ።
እሺ እኔ ቤዛዊት እባላለሁ።
Okay።
ያው የዚህ ሰፈር ነዋሪ ነኝ እና የደወልኩልህ ትናንትና ማታ በለቀቀው ቪዲዮ ነው እና ልጁን አውቀዋለሁ።
Okay። Okay።
ያ እዛ ላይ የነገረ ማለት ነው።
የነገረኝ።
አዎ።
Okay። ማለትም የንስር አይን መጥፋት ጋር በተያያዘ የሰራነው ቪዲዮ ነበረ። ማለቴ ስለሱ የሱ ልብስ ያደረገ ሰው አንድ ስለሱ መታገት የሚያውቀው ነገር እንዳለ እየነገረን ምናምን የሰራነው ቪዲዮ ነበር ማለት ነው። በሱ ልጅ ዙሪያ ነው አንቺ ያለሽ መረጃ ልትነግሪኝ ያለው?
አዎ፣ በሱ ዙሪያ ነው እና ልጁ አብሮ አደጌ ነው እንደነገ
Okay፣ ይህንን ታሪክ የነገረ ልጅ ማለት ነው።
አዎ፣ አብሮ አደጌ ነው። አብረን ያደግነው ምናምን ብቻ በቃ ከኔ በላይ ማንም አያውቀውም ማለት ትችላለህ።
Okay፣ እሺ።
እኔ ነኝ በደንብ የማውቀው እና ድንገት ነው ማታ ቪዲዮን ሳየው በ blur ነው አይደለ የለቀቃችሁት እና ልክ እንደዛም ሆኖ በድምጹም ሆነ በቃ አወቅኩትኝ እና በጣም ነው የገረመኝ ያን ቪዲዮ ሳየው።
Okay። Okay። አዎ፣ በ blur ነው።
እና በነገራችን ላይ ከ100% 80%ቱ እንዳለ ውሸት ነው።
Okay።
20%ቱን ነው እውነት የነገረህ ማለት ይቻላል። ማለት በጣም አስመሳይ፣ በጣም ውሸታም፣ እኔ እንጃ ምን ልበልህ፣ አላመንኩም ሁላ ሳየው። እሱ ነው ደጋግሜ ነው ያንን ቪዲዮ ያየሁትኝ እና እንደ አጋጣሚ ሆኖ ደግሞ የእናንተን ቻናል በደንብ ነበር የምከታተለው።
Okay።
ከዚህ በፊት የምትለቋቸውንም በጣም ደስ ደስ የሚሉ ነገሮችን እውነተኛ ታሪኮችን ነው እና የምትለቁት፣ በጣም ነው ደስ ብሎኝ የማየው የእናንተን ቻናል። እና እንደ አጋጣሚ የትናንትናውን ሳየው እሱ ነው እና በጣም ገረመኝ።
በጣም
ማለት አልገባህም፣ እናንተ የምትለቁት በእውነተኛ ታሪክ ላይ እንትን ያለ ነው ምናምን እና ልጁ በጣም እኔ ምን ልበል በቃ 80%ቱን እንዳልኩ ነው በጣም ውሸት ነው የነገረ፣ በቃ 20%ቷ ናት እውነቱን የነገረ።
of course ትክክል።
እና በስልክም እንደነገርኩ ያው የተወሰኑትን ነገር ያለው በስልክም ያለውን ነገር እና እዚህ በአካል መጥቼ የቀጠርኩትን ያው እውነቱን ልነግርህ ስለፈለግኩኝ ነው።
Okay። በጣም ጥሩ።
እና
እስኪ ምንድን ነው ማለት ለየት ያለ ነገር እንዲያጠራጥርሽ ያደረገ፣ አንቺ ከምታውቂው ጋር ለየት ያለብሽን ማንነት ወይም ደግሞ ከተናገረው ንግግር ጋር በጣም የተለያየ ሆኖ ያገኘሽው ንግግር ውስጥ ምንድን ነው? ወይም ደግሞ እስኪ መጀመሪያ አካባቢ የት ነው የምትተዋወቁት? ትምህርት ቤት አብራችሁ ነው የምትማሩት ወይስ አንድ አካባቢ ነው የምትኖሩት? ከዚህ በፊትስ እንደዚህ አይነት የሆነ የሚዋሸው ወይም ሊዋሽበት የሚችል የተያዘ ነገር ብለሽ የምታስቢው ነገር አለ?
አዎ፣ በጣም ብዙ ነው ማለት ከልጅነታችን ጀምሮ በጣም አስቸጋሪ የሆነ ልጅ ነው።
Okay።
አስቸጋሪ የሆነ በቃ አብሮ አደግ ነን ምናምን እና በጣም ጉልበተኛ ከሚሉት አይነት ሰዎች ውስጥ ነው እና በጣም የሰፈር ልጆችን በጣም ነው የሚያስቸግረው።
Okay። Okay። Okay።
ሌባ ነው። ሌባ ነው ስለ I mean
የእጅ አመል አለበት ማለት ነው።
ያ በቃ በእኛ ሰፈር ስልክ እያወራ መሄድ እንኳን አትችልም። በቃ እሱ ካለም ነው።
Okay።
የሰፈር ልጆች ደግሞ ስልክ ጠፋብኝ ካለ በቃ እሱ ጋር ነው የሚመጣው ማለት ትችላለህ። ስልኮች እና ለማስመለስ ራሱ ከባድ ነው።
Okay።
የሆነ ጊዜ እኔ ራሱ ፈተናዬን ነው ያየሁትኝ በሱ ማለት ነው። ግን ያው
Okay። እሱ እንደዚህ ከአንቺ ጋር ጥቃት አድርሶብሽ ማለት ነው።
አዎ፣ በጣም እኔ ምን ልበል በጣም አስቸጋሪ የሆነ ልጅ ነው። እንዲህ በቃ ስታየው ሌላ ሰው እስኪመስለኝ ድረስ ነው ያንን ቪዲዮ ያየሁት።
Okay።
ስታየው ሚስኪን ነው፣ ጨዋ ነው፣ በጣም የተጎዳ በቃ እኔ እንጃ ምን ልበል።
አዎ፣ እኛንም ሲያሳየን የነበረው ከአባቱ ሞት ጋር በተያያዘ በጣም እንደተጎዳ፣ አባቱ ጋር ረጅም ጊዜ ሲያሳልፉ እንደነበር እና በጣም አሁን ያለበት ሁኔታ አባቱን ካጣ 2 ዓመት ሆኖታል። ከዛ ጊዜ ጀምሮ እዛ ጫካ ውስጥ አባቱ ጧት ጧት ሲያናፍሰው የነበረ ቦታ ላይ ሄዶ እንደሚቀመጥ፣ አባቱ ኩላሊቱን ሁላ እንደሰጠውና ከዛ ነገሮች ትክክል እንዳልሆኑ fail እንዳደረጉና የአባቱ ለሱ በሰጠው ኩላሊት አባትየው ህይወቱ እንዳለፈ ምናምን ነበር የነገረን እና ይሄስ እውነት ነው?
አዎ፣ አይቼዋለሁ ቪዲዮን እና አንደኛው ውሸት በነገራችን ላይ ይሄኛው ነው። ጭራሽ ሲጀመር አባትየው ከሞተ 10 አመት ገደማ ይሆኗል። ግን ልብስ ምናምን የተባለው ነገር እውነት ነው።
Okay። Okay።
አዳዲስ ልብሶችን ነው ለብሰው ምናምን ማለት ነው። ግን አባትየው በሱስ ነው፣ በጣም ያጭሳል፣ ይቅማል ምናምን።
Okay።
ከዛም አልፎ እናትየውን ለበሽታ ላይ የዳረጋት አባትየው ነው።
Okay።
ማለት ቤት ውስጥ ሰላም የላቸውም። ብጥብጥ ነው፣ ጸብ ነው፣ መጣላት ነው፣ መምታት ነው። በቃ ምን ልበልህ፣ አዎ በህይወት እያለ ማለት ነው።
አባትየው በህይወት እያለ ማለት ነው። Okay። እሺ።
እኔ እንጃ ይሄ ልጅ ራሱ አሁን የነገረ ማለት ነው ኃይሌ ማለት ነው። እሱ ራሱ እንዲህ አባቱ ነው የወጣው ማለት ትችላለህ። አብዛኛው ነገሩ ማለት ግን ቢያንስ የመጀመሪያ ልጅ ለቤተሰብ ያስባል ነው አይደለም የሚባለው።
Okay። ትክክል።
በእርግጥ እናቱ ታማሚ ናት። ግን ለዚህ የዳረጋት በሽታዋ ራሱ አንድ መንስኤው አባትየው ነው።
Okay።
ጫካ ነው የሚለው፣ መቃም ነው፣ ማጨስ ነው። ከዛ ሲመለስ ጠጥቶ ሰክሮ ነው የሚመጣው እና ሲመጣ በቃ እናትየው መርገጥ ነው መምታት ነው ምናምን። ግን ኩላሊት ምናምን የተባለው ነገር ጭራሽ ነው ውሸት ነው። ማለት ጎረቤት ነን ሙሉ ነገር ነው በቃ ያን ሁሉ አመት አብረን ኖረን ስለነሱ አላውቅም ማለት ውሸት ነው የሚሆንብኝ እና
ስለዚህ አባቴ ከኔ ጋር ጧት ጧት ይሮጥ ነበር፣ በጣም ጤናማ የሆነ ህይወት ነበር የነበረን፣ በጣም አባቴ መልካም ሰው ነበር ምናምን ሲለኝ የነበረው ነገር በጠቅላላ ውሸት ነው ማለት ነው።
ጭራሽ ነው የማይገናኘው። ጭራሽ ጭራሽ ምንም ታሪኩ እንደውም የሌላ ሰው ታሪክ የነገረህ ነው የሚመስለው።
Okay።
ከእናቱ ውጪ ማለት ነው። እዛ ጋር እንዳልኩ በትክክል የተናገረው ስለ እናቱ ነው። እናቱ እውነት ነው ታማሚ ናት እንዳልኩ ማለት ነው። በጣም ታማለች፣ አልጋ ላይ ነው ያለችው እና በፊት ላይ የነበራቸው ኑሮ አሁን ላይ የለም።
Okay
በፊት ላይ ቢያንስ ትንሽ ነበራቸው፣ የተወሰነ ነገር ነበራቸው ምናምን እና አባትየው ያኔ በህይወት እያለ በሱ ምክንያት ብዙ ነገር ነው ያደረጋቸው ምናምን እንዳልኩ እና ንብረታቸውንም ጭምር ማለት ነው።
okay። የተወሰነ እንትን የሚሉበት ነገር ነበረ። Okay
እና አሁን ላይ በቃ ድሃ ናቸው፣ ድሃ ናቸው እና የሚበሉትም የሚቀምሱትም በቃ እሱም በመከራ ነው የሚመጣው እና
okay። ስለዚህ አንቺ ማለቴ እነዚህ ነገሮች ሊዋሽ የሚችልበት፣ እነዚህ ነገሮች ሲናገር የነበረበት ነገር በጠቅላላ ከንስራይን ጋር መጥፋት በተያያዘ የሆኑ ሰዎችን፣ የሆነ ማፊያዎችን እየረዳ እንደሆነ አድርገሽ ነው የምታስቢው ማለት ነው?
አዎ በደንብ ነው ማስበው። ለምን እንደሆነ ታውቃለህ? ከዚህ በፊትም እንደዚህ አይነት ነገር አጋጥሞናል እና የሆነ ጊዜ ሰው ማለት ምን ልበልህ፣ አብዛኛው ሰው የሆነ ነገር ሲፈልጉ እሱን ነው እንትን የሚሉት፣ የሰፈርም ስለሆነ በቃ ልክ የሆነ ነገር ሲፈልጉ እንዴት ነው አንተ የሆነ ነገር ሰውን ለማገትም ሊሆን ይችላል፣ ለመስረቅም ሊሆን ይችላል፣ የሆነ ነገር ሰውንም ለመጠየቅ ብቻ የሆነ ነገር ለማድረግ እሱ ጋር ነው ሰው የሚመጣው እና
Okay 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 okay። የተሳሳቱ ስራዎች ሊሰሩ ሲሉ information የሚያቀብለው፣ ሁኔታዎችን የሚያመቻች አይነት ባህሪ ያለው ሰው ነው።
በቃ እንደዛ አይነት ሰው ነው እና ሰውም ደግሞ ምን ልበል ያምነዋል እሱን። ሰዎች ምናምን በጣም ካዲ ነው፣ ጉፍጥጥ ብሎ ነው በቃ የሚዋሽ፣ በፈጣጣው ነው እንትን የሚልብህ እና ምንም እንጃ ምንም ቢደረግ እንዳልኩ ነው።
Okay አዎ፣ ትክክል
እኔ ቪዲዮን ሳየው አይደለም እናንተን ሊያሳምን ይቅርና እኔንም ሊያሳምነኝ ነበር ባላውቅ ኖሮ ማለት ነው።
of course አዎ፣
እኔ እና በጣም ነው ማለት አንተ እውነተኛ ነገሮችን ነው የምታጋለጠው እና ይሄ ውሸት ስለሆነ እኔ ያን ነገር መፍቀድ የለብኝም ብዬ ነው እዚህ የመጣሁት እና ጭራሽ ስለማይሆን ነው።
ትክክል።
እና በጣም ብዙ ጊዜ በቃ እንዴት ነው መንገድ ላይ ቁጭ ይላል፣ ሴት ልጆች ሲያልፉ ምናምን የሆነ ነገር ተቀብሏቸው ወይ የሆነ ነገር አድርጎ ከኔ ጋማ በቃ በስድብ ነው፣ እኔን አይነካኝም አይነካኝም እኔን ጭራሽ።
Okay ትክክል።
ግን የሆነ ጊዜ ስልኬ ተሰርቆ እሱ ጋር ነው የነበረው ማለት ነው።
Okay
ግን ሌላ ሰው ነው የሰረቀው።
okay። ሌላ ሰው ነው የሰረቀው፣ በእጅ አዙር እሱ ጋር ደርሶ ነበር ማለት ነው።
አዎ ዞሮ ዞሮ እሱ ጋር ነው የደረሰው። ግን እሱ ስጠይቀው እሱ ምናምን አመጣልኝ ስልኬን ማለት ነው።
በጣም የሚገርም ነው። Okay okay
እና ብቻ ምን ልበል በጣም negative ነገሮች እሱ ጋር ነው እንትን የሚሉት። ብዙ ሰው የሆነ ነገር ሲፈልግ እሱ ጋር ነው እና ይሄ ነገር እንደውም ሳስበው በጣም ስጠረጥር በቃ ይመስለኛል እጁ እንዳለበት በቃ እርግጠኛ ነኝ።
okay
ለምን ካልከኝ አንደኛ ነገር ለእናንተ የነገራችሁ ውሸት ከምንም ጋር አይጣጣምም፣ እንዳለ ውሸት ነው የነገራችሁ።
okay
ሁለተኛ ነገር ደግሞ ከዚህ በፊት እንደዚህ አይነት ስራዎችን ይሰራ ነበር። ለገንዘብ ሲል ምንም ነው የሚያደርገው፣ ምንም ነገር።
okay okay። ስለዚህ በቀደም ዕለት የእኛ ጓደኛ ወይም ወንድማችንን የንስር ዓይንን ልብስ አድርጎ ያየነው ምናልባት እዛ ጉዳት ሲያደርሱበት ወይም ደግሞ ካገቱት ከያዙት በኋላ ልብሱን አስወልቀው መከፋፈላቸውን ነው እና እሱ ላይ አላስፈላጊ ነገር እያደረሱበት እንደሆነ ማሳያ ሊሆን ይችላል ብለሽ ታስቢያለሽ?
አዎ እርግጠኛ ነኝ 100%።
በጣም አሪፍ። እስኪ
በጣም ልጁ የወረደ ሀሳብ ነው ያለው። በቃ ነገርኩ፣ ለገንዘብ ሲል ምንም ነው የሚያደርገው።
okay
በቃ ምንም ነገር ይሁን ሰውን መግደል ካለበትም የሚገል አይነት ልጅ ነው እና ምንም ወደኋላ የሚመልሰው ነገር በተለይ የሆነ ሰው መጥቶ እንዲህ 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 ካለው እምቢን አያውቅም።
okay okay። በነገራችን ላይ እኛም የዛን ቀን ማለት ትላንት የለቀቅነው ቪዲዮ ላይ ገና ሲያየን ሲሮጥ የሆነ ነገር እንዳለ ተጠራጥረን ነበር። እውነቱን ለመናገር ከሆነ እያለቀሰ ነገሮችን ያላደረኩም እንደዚህ እንደዚህ ቤተሰቤ እንደዚህ እንደዚህ ስላለ 100% አምነነዋል ማለት አይደለም ነው። የሚገርምሽ ነገር አንዱ ምናልባት ዛሬ ከጠዋት አካባቢ ይመስለኛል ከ5 ሰዓት አካባቢ ሌላ ክትትል እንዲህ ጥቆማ ደርሶ ማለት የጋዜጠኛው ክሩ ወደ ሌላ ሌላ ቦታ ተሰማርቶ ነው እንጂ እሱ ላይ ያላሰለሰ ጥረት እያደረገን ያለ ነው አሁንም ቢሆን ማለት ነው። ምክንያቱም አንድ ሰው ምንም አይነት ነገር ስለተናገረ እኛ ጋር 100% እውነት ነው የሚያወራው ብለን አናስብም እና የእሱን ነገር ችላ አላልነውም፣ እየተከታተልነው ነበረ። ግን በመሀል አንቺ መተሽ ይህንንም ጥቆማ ስትሰጪን የበለጠ ጥርጣሬያችንን ከፍ አድርጎታል። ምክንያቱም አንድ ሰው ከመሬት ተነስቶ ሊሮጥ አይችልም የሚል እሳቤ መጀመሪያም ነበረን። ሁለት ልብሱንም አይተናል። ምንም አይነት ነገር እያለቀሰ ቢያወራን፣ ምንም አይነት ነገሮችን አሳማኝ የሚመስሉ ወሬዎችን ቢያወራ አንድን ሰው 100% እንቀበለዋለን ማለት አይደለም። እውነቱን ለመናገር ከሆነ የእሱን የተናገራቸው ነገሮች እንዳሉ ሆኖ እኛም የራሳችንን የሆነ ግምታዊ የሆነ አሃዝ እንይዛለን እና በእሱ ላይ ጥብቅ ክትትል እያደረግን ባለንበት ሁኔታ ላይ ነው አንቺ መተሽ አሁን ይህንን ነገር እየነገርሽን ያለ ነውና።
እንደውም ለአንተ ከመደወሌ በፊት ቀድሜ እሱ ጋር ነበር የሄድኩት እና ማለት ወደ ውስጥ ሊያስገባኝ አልፈለገም።
Okay
አንድ በል አዎ፣ እናንተም ሲመስለኝ ገብታችሁ አላያችሁም መሰለኝ አይደል?
okay፣ ወደ ቤት ማለት ነው። Okay okay፣ አዎ ወደ ቤት ምናምን ነገር ጭራሽ ነው ያልሄድነው። በቅርብ ርቀት እየተከታተሉት ነበረ ሰዎቻችን። ነገር ግን ሌላ ጥቆማ አለ ሲባል ወደ ሌላ ጥቆማ ነበር ተመልሰው የሄዱት። ቤቱ ሲጀምር አልሄድንም ነው፣ ግን ወደዛ ወደ ተቀመጠበት መጀመሪያ ያገኘነው ጫካ አካባቢ ሆኖ ነበር ያገኘነው። Of course አዎ፣ እዛ ጫካ አካባቢ አግኝተን አውርተነው ምናምን የለቀቅነው እንዲመስለው፣ ማለት ምንም አይነት እሱ ላይ ጉዳት እንደማይደርስ እንዲመስለው ወይም ደግሞ እኛ የእሱ ጠባቂዎች አድርገን እንዲሰማው አድርገን ለቀነዋል።
እዛ ነው
ምክንያቱም እኛ ጋር ተጠራጥሮ መረጃዎችን እንዳይደብቅ በማሰብ ማለት ነው። እና ጥብቅ ክትትል እሱ ላይም እያደረግን ነው። ግን የበለጠ እስኪ ሊረዳን አንድ step ደግሞ ቀድመን እንድናቅ የምታደርጊ በአንቺ በኩል የምታውቂው ነገር ካለ እስካሁንም እያካፈልሽን ነው። እስኪ ሌላም ተጨማሪ ነገሮችን እስኪ የምታውቂያቸው ነገሮች ካሉ አውሪ።
አሁን እንዳልኩ እኔ ጎረቤቱ ነኝ ብያለሁ። ቤቱን በደንብ ነው የማውቀው፣ ልወስድም እችላለሁ።
Okay፣ በጣም ደስ ይለኛል።
አዎ እንሄዳለንም እና ልክ ገና አንኳኩቼ እንደከፈተልኝ መጀመሪያ እኔም የተጠራጠርኩት አንድ ወጣለና እኔን እዛው በአንድ እጁ ይዞኝ ማለት ነው ወጣለና ሰው አየ።
በጣም ጥሩ። Okay okay።
ሰው አይቶ ነው እና ምን ፈለግሽ ነው ሌላ ቀን የሚያወራኝ እና ያን ጠዋት ላይ ያወራኝ ወሬ ጭራሽ ነው ማይገናኘው።
ጠዋት ላይ ያወራችሁ አንድ አይደለም ማለት ነው።
አዎ በጣም ነው የጮኸብኝ ምናምን፣ በቃ ሂጂ ምናምን።
Okay
ከዛ ጭራሽ እናትየው እንዳልኩ ነው ታማሚ ናት ምናምን፣ ካልጋም አትነሳም።
okay
የሞቷን ቀን ነው የምትጠብቀው እየጠበቀች ያለችው ምናምን።
okay። እጅግ በጣም ህመም ላይ ያለች ሰው ናት ማለት ነው።
አዎ እንደዛም ሆኖ አልታደለችም በልጇ።
Okay okay።
አንተ እኮ ማለት ያው ለቤተሰብ ምንም አይነት መስዋዕትነት ልከፍል ትችላለህ፣ ግን ለእሷ ብቻ ቢያደርግላት ብዙም ነገር አድርጎላትም ግን ደግሞ ቢሆንም ስራ ከሰራ የሆነ ነገር ካደረግክ እኮ አንተ ቤተሰብህንም ራስህንም ትለውጣለህ።
በትክክል
በእንደዚህ አይነት ነገር አይደለም።
በትክክል።
በጣም ብዙ ወንጀሎችን ሰርቷል። በፖሊስ እየተፈለገ ያለ ልጅ ነው። ከዚህ በፊት ታስሮ ነው የተፈታው ማለት ነው።
Okay። ከዚህ በኋላ ከዚህ በፊት የወንጀል record ም ጭምር አለው ማለት ነው።
አለበት በጣም ብዙ ጊዜ ነው ያለበት። ግን እንደዛም ሆኖ እንዴት ልበል እኔ እንጃ ጓደኞቹ የገዛ ጓደኞቹ እኔ ምን አድርጎላቸው ይሁን በምን አስፈራርቷቸው ይሁን አላቅም።
Okay
በጣም ነው የሚፈሩት። በጣም በቃ እሱ ታስሮ እንኳን ውስጥ ምስክር ዋስ ሲባል እኔ ኬት እንደሚያመጡ አላቅም።
okay
እራሳቸው ናቸው እንትን የሚሉት።
okay okay። ፈጣጥነው ሄደው ያስፈቱታል ማለት ነው።
አዎ እንዲህ normal ሰው ራሱ እንዲህ ሲሰርቅ ምናምን ተይዞ normal ነው እሱ አይደለም ምናምን በዚህ ጋር ሮጧል ብቻ ይሆናል አይደል? እሱን ነፃ ለማድረግ እንደዛ።
Okay ለማድረግ የሚደረግ ነገር አለ ማለት ነው።
ግን እንደዛም ሆኖ አንዳንድ ህብረተሰብ ስለሱ ያውቃል ሚያውቅ አለ።
Okay
ለምሳሌ እንደኔ አይነት በቃ አሉ ሌሎች ሌሎች ማለት ነው ስለሱ የሚያውቁ ስለ መጥፎ ባህሪዎቹ የሚያውቁ ምናምን።
okay okay
ብቻ እኔ እንጃ ምን ልበል፣ እኔ ይህንን እንደሚያደርገው እርግጠኛ ነኝ 100%። አንደኛ ቤቱ ሌላ ቀን የምገባ ልጅ አላስገባም አለኝ። ሁለተኛ አንቋሾ ነው ያባረረኝ ምናምን ሁላ ዝቼበት ነበር የሄድኩትኝ። አሳይሃለሁ እንዴት መጀመሪያ እንደውም እንዴት እንዴት ታደርጋለህ ስለ አባት እንዴት ሲጀመር ያለመደብህን ባህሪ እንዴት አምጥተው ነው የተናገርከው?
okay
አንቺ ምን አገባሽ እዚህ ጋር የሚመለከትሽ ነገር አለ ምናምን ብቻ ውሻ አድርጎ ነው ያባረረኝ ማለት ነው።
okay። በጣም ይገርማል። ስለ አባቱ የተናገራቸውን ማለት ከኔ ጋር የተላለፈውን ቪዲዮ በጠቅላላ አይተሽ ለሱ ከመጀመሪያው ነው እንደዚህ አይነት ጥሩ ግንኙነት የነበራችሁ ስትዩ ነው አንቺን አይመለከትሽም ምናምን ብሎ ሲያመነጫጭቅሽና አላስፈላጊ ነገሮችን ሲያደርግ የነበረው ማለት ነው።
እና ያው አዎ እሱም ብቻ ሳይሆን ምንድን ነው እንደዚህ የሚያርበተብተው ወደዛ ወደዚህ የምታየው ምናምን ስለው ያ እሱን አንቺ የሚመለከትሽ ነገር አይደለም፣ አሁን ስራ አለብኝ ሂጂ ምናምን፣ ወደ ውስጥ ልገባ እችላለሁ።
Okay
አትገቢም፣ ለምንድን ነው የምትገቢው ምናምን፣ እንዴ ሌላ ቀንም እኮ ምገባ ልጅ ነኝ አይደል እንዴ አሁን ምን ሆነ ነው ምናምን፣ በቃ ሂጂ አልኩሽ ምናምን። ከዛ ምሰራውን ስራማ አውቀዋለሁ ቆይ ታያኛለህ ምናምን ብዬ ዝቼበት ስሄድ ኧረ ጭራሽ እሱንማ እናያለን ምናምን አለኝ። እዛ ምንም ያየሽው ነገር እንዴት ነው የሚያወራው ተምታታበት የሆነ በቃ ይህንንም ያንንም መደበላለቅ ጀመረ እና ጥዬው ሄድኩኝና ያው ያንተን እከታተላለሁ አላልኩ ቀጥታ ላንተ ደውዬ ጥቆማ ሰጠሁህ ማለት ነው።
okay okay። ሁለት ሶስት ሀሳብ ሆነ ማለት ነው። Okay በትክክል።
እና በአካልም ላገኘ የፈለግኩት ነገር እኔም እንደ አንድ ህብረተሰብ ነኝ እና በቃ ይሄ ነገር እውነቱ እንዲጋለጥ እፈልጋለሁ።
Okay። በጣም ጥሩ ትክክለኛ ነገር ነው ያደረግሽው። ማድረግ ያለብሽን ነገር ነው ያደረግሽው። እኛ ጋር መተሽ እነዚህ ነገሮች ለማውራት መሞከርሽ፣ ምክንያቱም አንድ ሁለት ቀን ሶስት ቀን እየቆየ በመጣ ቁጥር የንስራዬን ነገር አሳሳቢ ሁኔታ ላይ እየደረሰ ነው የመጣው ማለት ነው። ይህ ነገር ቀድሞ ዘግይተን አንድ ቀን ግማሽ ቀን ከሚያዘገየን ነገር አሁን አንቺ የምትሰጪን መረጃ በይበልጥ ወደ እሱ በፍጥነት እንድንደርስ ያደርገናልና በጣም ላመሰግንሽ እፈልጋለሁ በዚህ አጋጣሚ።
ችግር የለውም ለሱ ማለት ለሁላችንም ነው፣ ለእኔም ለሁሉም ሰው ነው ይሄ የሚጠቅመው ነገር እና የሚዲያው ተከታታይም በጣም ብዙ ነው እና እኔም ብሆን እንዲገኝ እፈልጋለሁ።
Okay፣ በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ።
እሱም ቢሆን በቃ እንዲበቃው እፈልጋለሁ። በቃ ከዚህ በኋላ ለእናቱ ቢያንስ ቀሪውን ህይወቷን ተደስታ ብትሞት እንኳን ደስ ይለኛል።
ትክክል፣
እስከ መቼ ተሰቃይታ ማለት የልጇን እንዴት ልበል ብቻ በቃ አንድ ቀንም ተደስታ አታውቅም።
በትክክል።
በጣም ፈተና ነው ያየችው እና ቢያንስ ለእሷ እንኳን እንደዛ ታማለች ምናምን ብሎ እንኳን ውስጥ ይህን ሁሉ ነገር አድርጎ እንኳን እኔ እንጃ ቢመለስ እኔም ደስ ይለኛል።
ሌላ ቀርቶና።
በጣም ጥሩ። ብዙ ማለቴ የንስር አይን ማለት የብዙ ሰዎችን ሀቅ፣ የብዙ ሰዎችን እውነት፣ የብዙ ሰዎች ብዙ ወንጀለኞችን አሳልፎ ለህግ በራሱን punish ያደረገና በጣም iconic የሆነ ሰው፣ በጣም ብዙ የሆኑ ችግሮችን solve ሲያደርግ የነበረ ሰው ነውና አሁን ያለበትን አለማወቃችን በጣም አሳሳቢ ሁኔታ ላይ ተደርሷል ማለት ነው። በጣም ከፍተኛ ጭንቀት በመላው ወንድሞቹ፣ በእኛም በኩል፣ በማህበረሰቡም በኩል፣ የእሱ ሚዲያ በሚከታተሉት ሰዎች በኩል ሁሉ ደርሷል ማለት ነው፣ ተፈጥሯል። እና ቀን ከሌት ስለሱ ነው እየተሯሯጥን ያን ነገሮችን እሱ ያለበትን ነገር ለማወቅ እየሄድን ያለ ነው። እና አሁን ክፍለ ሀገር አካባቢ እንዳለ የተወሰነ መረጃ ደርሶን ከኛ ቀድመው information ላይ ማለት አብረን ነው የሰማነው። ግን እኛ ሌላ ቦታ information ደርሶ በሄድንበት አጋጣሚ ሌላ የሚዲያ አካሎች ሄደው እዛ አካባቢ ስለ ነገሩ እያጣሩ ነበርና የእሱ ሹፌሩንም ጭምር መገኘቱ እነዚህ ነገሮች ሁሉ በጠቅላላ ሰምተናልና አንድ step እየቀረብን ያለ ነው ወደ ነገሩና አሁን ይሄ ሰው ደግሞ ከዚህ ጋር በተያያዘ የሚያውቀው ነገር ካለ፣ የደበቀን ነገር ካለ የበለጠ ልናገኛቸው የምንችላቸው ነገሮች ይኖራሉ ብዬ ተስፋ አደርጋለሁና ምናልባት ክፍለ ሀገር ነው አሁን የእሱ ሹፌርና ጓደኞች ምናምን ነገር የተገኙት ማለት ነው። ይህ ማለት ይሄንን ነገር ማግኘታችንን ሲሰሙ አሁን ቦታ ቀይረው ወደ ሌላ ቦታ ሊወስዱት ስለሚችሉ በጣም ፈጠን ብለን ይህን ሰው ማለትም ኃይሌን ሄደን ማግኘት ይኖርብናል ማለት ነው። እና እሱን መጠየቅ፣ ማወጣጣት፣ አንዳንድ ነገሮችን ነጥብ ማስጣል መቻል ይኖርብናል ማለት ነው።
ምናልባትም እሱ በጣም ብዙ ቦታዎችን ያውቃል፣ ብዙ ሰዎችን ያውቃል እንዳልኩ በቃ ከማፊያዎች ጋር ነው የሚውለው፣ የሚያውቀውም አብዛኛውን እንደዛ አይነት ሰው ነው። እና ምናልባት እሱን በደንብ ማለት አንተ ካስፈራራኸው ወይ ፖሊስ ወይ የሆነ ነገር ብለህ ልጁ በትንሽ ነገር የሚፈራ ነገር ነው። ደፋር ነኝ ብሎ ራሱን ያስባል እንጂ
ያስባል እንጂ ራሱን እንደ hero ይቆጥራል እንጂ ትንሽ ድክመቶች አሉት።
አዎ፣ ማለት ደፋር ነኝ ምናምን ማንም አይነካኝም ብሎ እንትን ይላል እንጂ ጓ የሚልበት ሰው፣ የሚያስፈራራው ሰው ምናምን ካለ እንትን ነው።
ትንሽ ነገሮችን ይላል ነው።
ፈሪ ነው። እና ምናልባት እሱን በደንብ ልታወጣጣው ከቻልክ አንተ፣ ለእኔ እንደው አይነግረኝም፣ ሰርበኝ ምን ቢለኝ ነው። እና ያው ማለት አንተ ካወጣጣኸው እናንተ የሆነ ነገር ካደረጋችሁ ምናልባት እሱ ያለበትን ሊጠቁም ይችላል። ወይም እዚህም እንኳን ባይሆን ሌላ ቦታም ሊሆን ይችላል። ወይ እንዳልከው ክፍለ ሀገርም ከሆነ ያው እሱ የሚያውቀው ነገር ካለ በደንብ ካወጣጣችሁት ሊነግረን ይችላል።
በእርግጥም የሆነ ነገር ይነግረናል ብዬ አስባለሁ። እንዳልሽውም እጁ በወንጀል በጣም የተጨመላለቀ ሰው ሆኖ ነው። እንዳልሽውም ደግሞ የወንድማችንን የንስር አይንን ልብስ አድርጎ አግኝተነዋል። ሲነግረን የነበረው ነገር በጠቅላላ ውሸት መሆኑን ያው አንቺ ማረጋግጠንልሻል። የጋዜጠኛው ተከታታዮችን በተወሰነ መልኩ ልጁን አጠራጣሪ የሆነ ነገር አግኝተንበት በራሳችን እየተወያየን ባለንበት ሁኔታ ነው አንቺ ደውለሽ የጠራሽንና እስኪ ምንድን ነው የሚለውን ደግሞ ከልጁ ሄደን በአካል አግኝተ ነው ስላለው ነገር አላ አይደለ ልናወራው እንፈልጋለን። ያው ኃይል መጠቀም ካለብንም እንጠቀማለን። ምክንያቱም ይህ የአንድ በጣም ብዙ የብዙ ሰዎችን ነፍስ ሲያድን የነበረ፣ የብዙ ሰዎችን ሀቅ ሲያወጣ የነበረ የንስር አይን በጣም ታላቅ የሆነ ሰው ጉዳይ ነውና ምንም አይነት ነገር ማድረግ ካለብን ወደኋላ አንልምና ወደዛው እንሄዳለን። ቤቱ ልታሳይን ትችላለሽ?
ችግር የለውም፣ እንሂድና አሳይካለሁ።
በጣም አሪፍ፣ ወደዛው እንሄዳለን። ተመልካቾቻችን አሁን ወደ ቀጥታው ማለትም ወደ ኃይሌ ቤት ሄደን ትላንትና ስለነበረው ስለነገረን ነገር የተሳሳተ information መሆኑና ለምን እንደዋሸን እንጠይቀዋለን። ማድረግ ያለብንን መሄድ ያለብንን ርቀት በጠቅላላ እንሄዳለን። እውነቱን ለመናገር ከሆነ አምነነው ብቻ ሳይሆን ምክንያቱም የለቀቅነው ቪዲዮን ተመልሶ ራሱ ሊያየው ስለሚችል በማይጠራጠርበት ሁኔታ አድርገን የለቀቅነው እንዳምን ነው ምንም አይነት ነገር እንደሌለ፣ ምንም አይነት ስህተቶች እንደሌሉና ጭራሽ አንተንም ጥበቃ ውስጥ እናረጋሃለን ብለን ነጻነት እንዲሰማውና በነጻነት ማንም ሰው የእኛ ሰዎች እየተከታተሉት እንዳልሆነ እንዲሰማው አድርገን የለቀቅነው። ምክንያቱም ነጻነት ሲሰማው ስህተቶችን ይሰራል እና ራሱን አሳልፎ የሚሰጥበትን የሆነ ነጥብ ይጥላል ብለን ስላሰብን ማለት ነው እንደዛ ያደረግነው። እንዳልኳችሁም ከአወራው ቪዲዮዎች ጋር በተያያዘ ብዙ ስህተቶችን ሰርቷል፣ ብዙ ውሸቶችን ዋሽቷል። ይሄንን ነገር ደግሞ ያዩት ሰዎች መካከል ከሆነችው አንዷ ቤዛዊት ማለት ነው ይሄንን ነገር ነግራናለች። ይሄንን ነገር ስንለቀውም እንደዚህ አይነት ተያያዥ ነገሮችን ይዞ እንዲመጣ በማሰብ ጭምር ነው።
ነው፣ እንድትማሩበትም ጭምር ነው። ሀሳብ አስተያየት ጥቆማም ካላችሁ ደውላችሁም እንድትነግሩን ጭምር ነው። እኛ የራሳችንን ክትትል እያደረግን ባለንበት ሰዓት ሆኖ ቢሆንም ማለት ነው። አሁን ወደ ቤቱ በመሄድ እሷ ታሳየናለች። ቤቱ ላይ ሄደን ስላሉት ነገሮች የምናጣራና የቻልነውን ነገር የምናደርግ ይሆናል። ይሄ ነገር ወይም ደግሞ ወንድማችንን የንስር አይንን ወደ ስራ ወይም ደግሞ ወደ መልካም ጤንነቱ ወደ መልካም ቤተሰቦቹና ጓደኞቹ እስካልመለስን ድረስ አርፈን የምንቀመጠው ነገር አይሆንም። መክፈል ያለብንን መስዋዕትነት በጠቅላላ ነው የምንከፍለው። እውነቴን ለመናገር ከሆነ አንዲት እረፍት የለኝም። የእውነት ነው ምላችሁ። ሁሉን ነገር ትቼ family፣ ስራ፣ ሁሉ ነገር ትተናውን በሱ ዙሪያ ነው ነገሮችን ሁሉ እያደረግን ያለ ነው። ምክንያቱም አንድ አይነት ስራ ነው የምንሰራው። የኛ መጨረሻ ነገ ምን እንደሚሆን አይታወቅም። ወደ ቤቱ ሂደው ስላለን ነገር እዛ ምን እንደሚጠብቀን አናውቅም። ስላለው ነገር የምናየው ይሆናል። እስከዛው አብራችሁን ቆዩ።
ይኸው እንዳልኩ ይሄኛው ነው ቤቱ።
Okay እንግዲህ ተመልካቾቻችን ጠቋሚያችን ያደረሰችን ቤት በር ላይ ደርሰናል። ግን እርግጠኛ ነሽ አይደለ?
አዎ እንዴ አይጠፋኝም ጭራሽ። እንዴ እሱን እንዳልኩ እኮ ነው የእናንተን በጣም ነው የምከታተለው ቪዲዮ ያለው አይደለ ቀደም እና እንደ አጋጣሚ ነው ሁላ ሳየው በጣም ነው የደነገጥኩት። እንዴ ድምፁ አንደኛ ነገር ጭራሽ የፈለገ ቢሆን እኔ እሱ ልጅ አይጠፋብኝም።
Okay እስኪ ለማንኛውም የሰው ቤት ዝም ብለን ገብተን እንዳይሆንና ምናልባት ተምታተውብሽ ድምፁ ራሱ ተመሳሳይነት ያላቸው ሰዎች ብዙ ስላሉ ማለት ተጠራጥሬሽ አይደለም፣ ግን የበለጠ እርግጠኛ ለመሆን ነው። እሺ
ያው አንተን ደስ እንዲል ነው እንጂ እኔ 100% እርግጠኛ ነኝ እሱ እንደሆነ።
Okay እሺ ይሄኛው ይሄ ነው።
አዎ እኮ ይኸው ራሱ አዎ ራሱ።
እርግጠኛ ነሽ?
የእውነት ራሱ ነው።
በጣም አሪፍ በጣም አሪፍ። ምንድን ነው ከእሱ ጋር አብሮ የሚኖሩ ሰዎች ከእናትየው ሌላ ቀደም ከእናትየው ጋር ነው የሚኖረው ስላልሽኝ ምናልባት ከሌላ ሰዎች ምናምን ነገር ነበሩ ማለት ግቢ ውስጥ ምናምን ነገር ስንመጣ ምንም አይነት ሰው ስላላየን አብረውት የሚኖሩ ሰዎች ምናምን ነገር አሉ። ምናልባት ከፍተን ስንገባ ውስጥ የምንረብሻቸው ሰዎች ካሉ ምናምን ብዬ
አይ ሁሉንም አማሮ ስለሄዱ ማንም የለም። እሱና እናቱ ብቻ ናቸው።
እርግጠኛ ነሽ በዚህ?
ያው እንዳለ ማለት የሚኖሩ ነበሩ ከዚህ በፊት እና ሁሉም ተማረው ነው በሱ ምክንያት አብዛኛው ስራው ያው ደስ ስለማይል እና ሁሌ ጭቅጭቅ፣ ስድብ ምናምን ስለሆነ ማንም ሰው እዚህ ብዙ ጊዜ አይቀመጥም።
ምናልባት የሆነ አለ አይደለ የልጁን አደገኝነት ነግረሽኛል፣ የወንጀለኞች ተባባሪ ማፊያዎች እንደሚረዳ ምናምን፣ ግን ከሰዎች ጋር normal ሆኖ እንደሚኖር ምናምን ነገር ነግረሽኝ ነበረ። ምናልባት እንደዚህ አይነት ሰዎች ቤቱ የማስጠለል ነገር አብሮ የተወሰነ ጊዜ ቤት ውስጥ የማሳለፍ ነገር ምናምን ነገር አለው?
አይ አታስብ፣ እሱ እንኳን የለም ጭራሽ።
ሲመጣ ሲኖር እዚህ privacy ውን ቤቱ ላይ ያደረገ ሰው ነው።
ያው እዚሁ ነው።
Okay በጣም ደስ ይላል። ማለት እያለችኝ ያለችው ምናልባት ትናንት ካወራነው ልጅ ጋር ራሱ ነው ብላኛለች። በመልክ ማይተው ምናልባት blur ስለተደረገ ድምፁን እየሰማችሁ ከሰው ጋር ተመሳስሎባት ሊሆን ይችላል ምናምን ብዬ አስቤ ነበር። እንዳለችኝ እንዳሳየዋትም የራሱን መልክ ነው ያሳየችኝ፣ አረጋግጣልኛለች። የቤት ውስጥም እሱና እናቱ ብቻ እንደሚኖሩ ነግራኛለች። ምናልባት አሁን እሷ እያለችኝ ያለው ነገርና ትናንት ሳወራው ከነበረው ነገር ጋር የተጣረዘ ከሆነ የሆነ የደበቀኝ ነገር ሊኖር ይችላል ብዬ እንድጠራጠር አድርጎኛል። ውስጥም ደግሞ ምናልባት ከገባም በኋላ የምናያቸው አዳዲስ ነገሮች ሊኖሩ ይችላሉ። ወደ ንስር አይን ጋር እየተቃረብንም ይመስለኛል። ምክንያቱም ልጁ የደበቀኝ ነገር እንዳለ feel አድርጌያለሁ የዛኔ የምሳወራው። ምክንያቱም ልብሱን አድርጓል፣ ቲሸርቱን አድርጓል፣ የለበሰው ሹራብና ሸሚዝ የንስር አይን የራሱ እንደነበረ ምክንያቱም እኔ በቅርበት አውቀዋለሁ፣ ወንድሜ ነው፣ ጓደኛዬ ነው ማለት ነው። በስራ በተለያዩ ሁኔታዎች እንገናኛለን አንድ አይነት ስራ ስለምንሰራና ምናልባት የሆነ ያጠራጠረን የደበቀን ነገር አውልቀው ብቻ ስለጣሉ መረጃ እንዲተው ስለማይፈልጉ ዝም ብለው የእሱ ልብስ ጥለው ሊሄዱ አይችሉም። ይሄ ነገር ራሱ አንድ አጠራጥሮኛል ማለት ነው። እሱ ጥለውት ነው ልብሱን የሄዱት ምናምን ነገር ስላለኝ ጭምር ማለት ነው። እና ሲናገር አንዳንድ ቦታ ላይ የሚናገራቸው ነገሮች ይጣረሱም ስለነበረ ጥርጣሬን በተወሰነ መልኩ እንትን ብሎት ነበር እና ምናልባት ውስጥ ከገባን በኋላ የምናገኛቸው ነገሮች ይህንን ጥርጣሬያችንን የሚያሰፉልንም ነገር ሊሆኑ ይችላሉ ብዬ አስባለሁና ውስጥ ገብተን የምናያቸው አዳዲስ ነገሮችን እኔ የእውነት ነው የምላችሁ የንስር አይን እንደዚህ አይነት ነገሮች ውስጥ ገብቷል ከተባለ ቀን ጀምሮ አንድም ቀን ጤነኛማ እንቅልፍ፣ አንድም ቀን ደግሞ ጤነኛ ማመጋገብ ወይም ደግሞ ስራዬን በትክክል እየሰራው አይደለም። እውነቱን ለመናገር ከሆነ ሙሉ attention ኣችን የጋዜጠኛው ሙሉ crew እሱ ላይ ነው ያደረገው እና ከኛ ጋር ከወንድምነቱ ከጓደኝነቱ ጋር በተያያዘ ብቻ ሳይሆን ብዙ ሰዎችን ሀቅ የብዙ ሰዎችን ጉዳት እንትን እያለ ስለሆነም ጭምር በጣም አዝነናል ነው የምላችሁ። የብዙ ሰው ሀቅ ተደብቆ እንዲቀር የብዙ ሰው ሀቅ እውነት እንትን ስለሚል ማለት ነው እና ምንም አይነት risk እንጋፈጣለን። እዚህ ገብተን ስለሚሆነው ነገር እኔ ግድ አይሰጠኝም፣ እኔ ላይ ስለሚሆነው ነገር ማለት ነው። ግን እውነታው መጋለጥ አለበት፣ መረጋገጥ አለበት። ውስጥ ገብተን ደግሞ ያለውን ነገር እንትን እንላለን። እስኪ እንግባና ውስጥ እናንኳኳና እንትን እንላለን።
በሩ ክፍት ይመስላል ግን እስኪ
Okay Okay ሲሆን መግባት እንችላለን። እሺ አንቺ ከኋላ ይሁኝ። እሺ ብዙ እንዳትርቂ። ቤቶች ቤቶች፣ እዚህ ቤት ውስጥ ምንም አይነት ሰው የለም። ከኔ እንዳትርቂ እሺ፣ ብዙ እንዳትርቂ ከኔ። ቤቱ የተለቀቀ ቤት ነገር ነው የሚመስለው፣ የሆነ ባዶ ነውና እንደዚህ አይነት ነገሮች የሚሆኑ እንትኖች ሊኖሩ ስለሚችል ወደዚህ ጋር አካባቢ ምንም ይሄ ዝግ ነው፣ ተዘግቷል። ሌላ ክፍል ሊኖር ይችላል። ይሄም ዝግ ነው ያለው ታውቂያለሽ። እነዚህም ዝግ ናቸው። ይሄ ቤት ብቻ ነው ክፍት ያለው ነው። አንቺ በቅርብ ርቀት
ምን ፈልጋችሁ ነው? ምን ትሰራለህ? ቆይ ትናንት አወራን አይደል?
ተረጋጋ። መጀመሪያ ተረጋግተህ
አንቺ ደግሞ ምን ልትሰሪ ነው ይዘሽው የመጣሽው?
ተረጋጋ። እኛ አንዳንድ ጥያቄዎችን ብቻ ልንጠይቅህ ነው የመጣ ነው። መጀመሪያ ተረጋግተህ ታወራናለህ ስላለው ስለተፈጠረው ነገር። ትናንት ያወራኸኝ ነገር በጠቅላላ ላይ የደረስንበት ስህተት እንዳለ፣ ምክንያቱም ያወራኸኝ
የምን ስህተት ነው? በቃ የማውቀውን ነገርኩህ እኮ።
የምታውቀውን አልነገርከኝም።
አንቺ ሲጀመር ለምን ይዘሽው መጣሽ?
ለምንድን ነው ይዛ የማመጣው? ምንድን ነው ችግሩ?
አውርተን አይደል እንዴ ቅድም? ምንድን ነው ምን ፈልገሽ ነው?
ያወራኸው ነገር በጠቅላላ ትክክል አይደለም። ዋሽተኸኛል።
በቃ እንደማላፈቅርሽ ነገርኩሽ። አንዴ እኔ እናቴን ላስታምበት ምን ሆነሽ ነው እንደዚህ የምትሆኚው?
ስለምን ፍቅር ነው የምታወራው? መጀመሪያ
ለማስቀየስ እየሞከርክ ነው። እኛ የመጣነው ለሌላ ጉዳይ አይደለም።
ይኸውልሽ ቅድም ተናግረን ጨርሰናል አይደል? ሲጀመር ለምን ይዘሽው መጣሽ? እሱ
እሷን ተዋትና ከኔ ጋር ታወራለህ። አሁን ስላሉት ነገሮች ትላንት ስላወራኸኝ ነገር ደግመህ ትነግረኛለህ። የምጠይቅም ጥያቄዎች አሉ ታወራኛለህ። አሁን ይህንን ክፍል ከፍተህ እኮ ይህንን ክፍል ከፍተህ ታሳየኛለህ።
እዚህ ክፍል
ለምንድን ነው የማንችለው? ምንድን ነው ያለው እዚህ ጋር የተደበቀው ነገር ምንድን ነው?
እናቴ ታማ ተኝታለች እያልኩ
እናትህ ታኛ እኮ እናትህ ምንድን ነው ሰው ቢያት ትሞታለች። እናትህ ገብተን መርዳት ያለብንም ነገር ካለ እንረዳታለን።
ዝም በል እሺ፣ እዚያ እንጫጫ።
ቆይ አንተ ያደረገው ነገር አለ? የደበቀው እኮ ገብተን እንይ።
ምንም ያደረኩት ነገር የለም
አታመናጭቃ፣ ተረጋጋ። ገብተን ማየት እንፈልጋለን እዚህ ውስጥ ላለው ነገር።
እኔ አውቃታለሁ አይደል?
እኮ ተረጋግተን እናውራና ገብተህ ታያታለህ።
በጣም ጥሩ። እንደዛም ካልክ
ለምን መጀመሪያ ለምን አናየውም? የሆነ የደበቀው ነገር
No ያውራንና ማውራት የፈለገውን ነገር ካወራን በኋላ እንደርስበታለን።
እኛ እዛ ስንገባ እሱ የሆነ ነገር ቢያደርግስ በዚህ በኩል?
Okay እሺ።
ስለዚህ ማየት አለብን።
ስለዚህ ከፍታ ማየት ነው እንፈልጋለን።
መጀመሪያ አሳየን።
እሺ እሷ ስለምታውቃት ገብታ ታያታለች። አንተ ግን ገብተህ ማየት
ለምን እኔ ብቻዬን አልገባም?
ለምን እሷ ውስጥ የሚፈጠረውን ነገር ምን እናውቃለን ነው ብቻዋን ሴት ልጅ ወደ ውስጥ መልቀው። ስለዚህ እያንዳንዷ ነገር ገብተህ ታሳየኛለህ ማለት ነው።
ሲጀመር እኮ የማሳየትም ግዴታ የለብኝም።
ግዴታ አለብህ።
መብቴ እኮ
በጣም ግዴታ አለብህ። እያንዳንዱ ነገር ታሳየኛለህ።
ፈቃድ ራሱ የት አለክ?
ና እንደውም ታሳየኛለህ። ምንድን ነው ስላለው ነገር ታሳየኛለህ። ከፍተህ ክፈት።
ፈቃድ ራሱ የት አለና ነው የሰው ሰው
ፍቃድ ያ ሁሉ ውሸት ስትዋሸኝ የነበረው ነገር በጠቅላላ እያንዳንዱ ነገር ማወቅ ስለምፈልግ ልቀቂ።
ልቀቀኝ።
ክፈችው፣ አንቺ በሩ ክፈችው፣ በሩ ተከፍቶ አልኩህ እኮ ተረጋጋ።
ማንም አይገባም እዚህ።
ይኸውልህ decent ሆኜ እኔ በተረጋጋ መንፈስ ነው እያወራሁ ያለሁት። ስላለው ነገር ታሳየኝ ይገባል።
እሱ አይደለም፣ ይኸውልህ እሱ እልኸኛ ነው እና በጸባይ
Okay እሺ፣ ይኸውልህ
ሲጀመር ያለ ፍቃድ ነው የመጣው።
አዎ ያለ ፍቃድ ነው የመጣው።
የት ነው የፈለከው?
ነገር
ሽንት ቤት ነው። እሺ ምን ሽንት ቤት ውስጥ ገብተህ ምን ልትሰራ ነው?
ታዲያ ለምንድን ነው ያሸኝ? መጀመሪያ ለምንድን ነው ያልነገርከኝ?
ሲጀመር ያለ ፍቃድ ሰው ቤት ዝም ብለህ የገባው አንተ ራስህ ማለት
እና ምንም የደበቀው ነገር ከሌለ ከፍተህ ማሳየት ነበረብህ። በቃ
ሲጀመር ያለ ፍቃድ ሰው ቤት እኮ አይገባም። እንዴት ነው የምታስበው?
እንደዛ እንደሆነ ያደረከኝ አንተ ነህ። ትናንት ያወራኸኝ ነገሮች ላይ ባትዋሸኝና ትክክል
ምንም የዋሸው ነገር ያለው በቃ
ሁሉንም ነገር ደርሼበታለሁ። ሁሉንም ነገር ደርሼበታለሁ። የነገርከኝ
አንቺ ደግሞ ዝም በይ በቃ። ምንም የማታውቂው ነገር የለም። ነበርሽ ቦታው ላይ? ቦታው ላይ ነበርሽ ወይ?
አታመነጭ። ተረጋግተህ እንድታወራ ትፈልጋለህ። አውራት።
የቱ ጋር? የት?
ለምንድን ነው የዋሸው? ሄደ ለምን ዋሸ?
ምን ዋሸው? የቱ ጋር?
እውነቱን መናገር ምን ገደለ?
በቃ እኔ አላፈቅርሽም። ለምንድን ነው የማይገባሽ አንቺ? እንዲህ ለምንድን ነው የማይገባሽ?
ስለ ፍቅር አላወራሁም እዚህ ጋር።
አውራት። ተረጋግተህ ያለውን እውነታውን በጠቅላላ ልታወራት መልስላታ ጥያቄዎቿን።
ኩላሊቱን ያጣው መልስልኝ።
ጥያቄዎቿን መልስላት።
ስለ አባት የት ታውቂያለሽ? ሲጀመር አንቺ አዎ የት ታውቂያለሽ?
የት ታውቂያለሽ? ጎረቤት ነን ብዙ ነገር ነው የማውቀው።
እና ጎረቤት ብትሆኚ ዝም ብለሽ አትተርተሪ። በቃ ያላየሽውን ያልገባሽበት ቦታ ሰው ገበና ውስጥ ገብተሽ አትለፍልፊ። ዝም በይ እባክሽ።
አሁን ማለት እያሳመንከኝ ነው። አሁን እያሳመንከኝ አንተ ራስህ
አንቺ አምሻል እንዴ? ጤነኛ አይደለሽም?
ስማ አዳምጠኝ። ትክክል ናት እሷ። የደበካቸውን እውነታዎች በጠቅላላ ለምን እንደደበቃት ትነግረኛለህ። ያሉትን ነገሮች በጠቅላላ ዝም አልልም።
ዝም በል ዝም በል።
እስካልነገርከኝ ድረስ ዝም አልልም።
እናቴ ታማ ተኝታለች። ዝም በል በቃ።
Okay እሺ። እናትህ ታማ እንደሆነ መጫጫ ከሌለብን ገብተህ ትነግረኛለህ።
እዚህ ገብተን እናውራ በቃ። እኮ ና ገብተን እናወራለን።
Okay እሺ፣ ግባ።
ምን አይነት ልጅ ነው ይሄ? ምንም ነገር
ማውራት እንችላለን። ቁጭ በል ቁጭ በል አንቺም እሱ ጋር እያንዳንዱ ነገር ስለተፈጠረው ነገር ትላንትና ስለዋሸኸኝ ማለቴ መዋሸት እንደሌለብህ ምንም ሊያሷሸህ የሚችለው ነገር እንደሌለ ስትዋሸኝ የበለጠ አንተም አደጋ ውስጥ ልትገባ እንደምትችል ነገሩን ሁሉ አብራርቼ ነግሬህ ነበረ።
አንተ ግን የደበከኝ ነገር እንዳለ እንዲሰማኝ አድርገህ ነው ሲጀምር አጠራጥረህ ነው የሄድከው። ሲቀጥል ደግሞ የዋሻኸኝ ነገር እንደሌለ እሷንም የመሰለ ሰው ሌሎች ሰዎችም እየደወሉ ጥቆማ ማስተያየትም እየሰጡኝ ነው ያሉት እና ምንድነው ነው ሊያስዋሽህ የቻለው? ምንድነው ነው የደበከኝ ነገር? ምን እየፈራህ ነው ወይስ ምንድነው ነው ያለው ነገር? በዚህ ነገር ውስጥ አንተ አለህበት ብዬ እንዳስብ እያደረግከኝ ነው እያጠራጠርከኝ ነው ያለው። ስለዚህ ነገሮችን አፍርጥጠህ ሁሉንም ነገሮችን እንድትነግረኝ እፈልጋለሁ።
እንደሌለውበት እኮ ትናንት ነግሬሃለሁ። እንዲህ ነው ቆይ የምታስበው? ቆይ ሽጉጥ ተደኩኖብኝ ነበረ፣ በመከራ ነው ያመለጥኩህ እያልኩ አንቺ እስቲ ዝም በይ፣ ያላየሽበት ቦታ ጥልቅ አትበይ፣ እስቲ ዝም በይ
ቆይ አንተ ምንድን ነው የሚያንተባትብህ? ለምንድን ነው የምትተባተበው? ግልጹን አትነግረውም እንዴ? ያደረግከው ነገር ካለ ቢያንስ እሺ፣ ሌላው ይቅር፣ ለእናትህ ለምስኪኗ እናት አታስብም? እሺ ከዚህ በፊት እሺ ያደረግካቸው ነገሮች ነገር ይሁን፣ ለእሷ ስል አትበል፣ ለእሷ ስል አትበል።
ሴትዮ፣ ዝም በይ። ለእሷ ስል ነው እየኖርኩ ያለሁት። ዝም በይ።
አቃጥለህ ልደፋት እኮ ትንሽ ነው የቀረ።
አንቺ ያምሻል እንዴ? ጤነኛ አይደለሽም።
ታማሚዋን ለእናትህ እንኳን አታስብም። በቃ አንተ የምታስበው ገንዘብ ብቻ ነው።
ወይኔ አንቺ ዝም በይ፣ በቃ ዝም በይ፣
ለገንዘብ ምንም እንደምታደርግ እናውቃለን።
እረፍ
እንዳትነካኝ፣
ዝም በይ።
እረፍ።
እንዳትነካኝ፣ ልትነካኝ እንዳትሞክር።
ከዚህ በኋላ ምንም አይነት ነገር እጅህን ወደ እሷ እንዳታነሳ ነግሬሃለሁ።
ልቀቀኝ አንተ ራስህ።
የምትናገረው ነገር ካለ ትናገራለህ፣ ካለበለዚያ
አታይም
በቃ ምንድን ነው ነገርኩህ አይደል እንዴ?
አላስፈላጊ ነገሮችን እንዳታደርግ። እኮ ሴት ልጅ ላይ እጅህን ታነሳለህ።
ሲጀመር የሆነ ነገር ባይኖር እንደዚህ
አውራት፣ ይኸው እሷ እያናገረች ነው አይደል?
በቃ እንደማላፈቅርሽ ነገርኩሽ እኮ፣ ለምንድን ነው የማይገባሽ እንዴ?
እኔ እያወራሁት ያለሁት ስለ ፍቅር አይደለም፣ ስለ አንድ ስለታገተ ሰው ነው እያወራሁ ያለሁት።
ይኸውልሽ
ስለ ፍቅር አይደለም እያወራን ያለ ነው።
ስለታገስ የስ ሲታገት አይተሻል።
ያደረግከው ነገር ካለ ለምን አትነግረውም? ለምን ግልጹን አትናገርም?
ምንም ያደረግኩት ነገር የለም። እውነቱን ልንገርህ ከእሷ ጋር 2 ዓመት በፍቅር ቆይተናል። የማልዋሽ ነገር
እውነት ነው።
እዚህ ጋር ስለ ፍቅር አይደለም እያወራን ያለ ነው አልኩህ እኮ። እሱ ያለፈ ታሪክ ነው።
ንገረዋ፣ ንገር።
ያውራ።
አሁን ያደረግከው ነገር
ነገሩ ማወቅ ስላለብን እያንዳንዱ ነገር እንዲነግረኝ እፈልጋለሁ። ስለነበራችሁ ጊዜ ከእሷ ጋር ማውራት ይችላል።
እየዋሸች ነበረ። ይሄን እንኳን እኮ ማየት አልቻልክም። ዝም ብለህ ነው መተህ እኔ ላይ የምትደነፋው። 2 ዓመት በፍቅር ቆይተናል ከእሷ ጋር።
ከእሷ ጋር ማለት ነው። Okay፣ እሺ። ስለነበራችሁ ጊዜ በጠቅላላ እንድትነግረኝ እፈልጋለሁ፣ ማወቅ እፈልጋለሁ።
አዎ አሪፍ ጊዜ አሳልፈናል። በቃ እንደዚህ ነው ተብሎ ሊጠቀሱ የማይችሉ በጣም በጣም ብዙ ብዙ ነገሮች በቃ ለእሷ ብዬ ብዙ ያደረኩት ነገር አለ።
ምንም ያደረግከው ነገር የለም ወንጀሉ ውስጥ ከመግባት ውጭ።
ዝም በይ።
ለእሷ ብዬ ምናምን የተለያየ ነው በምን ምክንያት እንደሆነ ታውቃለህ።
ወንጀል ውስጥ ስለምትለው ነገር እሷ ለምንድን ነው የማትነግረኝ?
ይኸውልህ ልታምነኝ የማትችለው ለምን እንደሆነ ታውቃለህ? እሷ sales ሰራ ነበረ፣ ካናል ፕላስ ላይ sales ሰራ ነበረ እና ለ6 ወር አካባቢ ማለት 6 ወር አካባቢ ነው የሰራሁት። Field ኦች ይወጣ ነበረ። ጅማ ሄጄ ነበር፣ ሚዛን ቴፒ፣ አርባ ምንጭ፣ የተለያዩ ወደ ሐዋሳ እንደዚህ እንደዚህ ይሄድ ነበረ እና በቃ እሱን ስላየች ነው ልትጠራጠር የምትችለው እሷ። በቃ የተለያየ ቦታ እየሄድኩኝ sales ምንም ነገር ሳረግ አላየችኝም።
Okay፣ የተለያየ ቦታ ስሄድ ስላየች ነው እንጂ ምንም አይነት ነገር ሳረግ አላየችም ነው የምትለኝ አንተ።
በቃ ምንም ያደረኩት ነገር የለም።
እሺ፣ አንቺ የሚያጠራጥሩ
ህይወቴን አደጋ ላይ የሚጠላ ነገር ነው። ለምን አደርጋለሁ?
ሲጀመር እውነቱን ብትናገር ይገርመኝ ነበረ። ምን አይነት ውሸታም ቀጣፊ እንደሆንኩላ ከመጀመሪያው ነው እንደዚህ የሆንከው።
ምንድን ነው? ምንም የቀጠፍኩት ነገር የለም።
አታይም ሲናገር ራሱ እንዴት እንደሚንተባተብ ትክክለኛ ወሬ እንኳን እያወራህ አይደለም።
ሲጀመር አንቺ አምሻ እንዴ ሴትዮ ለምንድን ነው ዝም የማትይው?
okay፣ እሺ፣ ስለነበራችሁ ነገር ንገረኝና ከዛ ውስጥ ውሸት ነው የምትይውን አንቺ ትነግሪኛለሽ። ስለነበራችሁ ጊዜ ስለተፈጠረው ነገር ንገረኝ።
መች እውነቱን ያወራና
ለስራ field ወጣ ነበር አልነበረ?
ስራ ብለህ ትወጣለህ እንጂ ስራ አይደለም የምትሄደው። እሱን እኔም አንተም ሁሉም ሰው ያውቀዋል።
በምን እርግጠኛ ነኝ? ስራ እና ብር ከየት አመጣለሁ? Field እየወጣሁ ካናል ፕላስ እሸጥ እንደነበረ ታውቂያለሽ፣ sales እንደነበርኩኝ።
እሱ ውሸት ነው።
ችግር የለውም እኮ እዚህ ያሉ ቲሸርቶቼ እኮ ማሳየት ይችላል እኮ።
እሱ ህዝቡ እንዲያምኑልህ ነው። ቲሸርት ቀላል ነው፣ እኔም ገዝቼ ማምጣት እችላለሁ እሱ ነገር አይደለም።
የድርጅቱ ቲሸርት ነው። ምንም ልታመጪው አትችይም። ድርጅቱ በስሙ ያሳተመው ቲሸርት ነው።
ብቻ ሆነም ቀረ አንተ የምትሰራው ወይኔ በቃ አሁን እኮ ሁሉም ነገር እየተጋለጠ አሁን እሱን ተውና ያለው ነገር ምን ነው የማይገባኝ?
በየጊዜው የሚቀያየራቸው ቲሸርቶች አሉ። አንቺ ለምንድን ነው የማይገባሽ እንዴ? ለምንድን ነው ዝም የማትይው? በቃ
Okay፣ እሺ፣ እኔ ለምን okay፣ ይሄንን ቲሸርትና ይሄንን ሹራብ አድርገህ ነበረ ትናንትና
አልልም አልልም።
አዎ አዎ አድርጌ ነበር።
መጥቼ ሳናግረህ። ይህ ቲሸርትና ሹራብ ደግሞ የእኔ የወንድሜ የጓደኛ የንስር አይን መሆኑ ነግሬሃለሁ ትናንትና። ከየት አመጣኸው ታዲያ? ስለ አባቴ የነገርከኝ ነገር በጠቅላላ ጫካ ውስጥ እጅግ በጣም ከአባትህ ጋር በፍጹም እንደማትሄድ ደርሼበታለሁ።
ከየት እንዳመጣሁት እኮ
ይሄንን ነገር ከእሱ አይደለም የሰማሁት፣ ከራሴ ምንጮች ነው የሰማሁት እና በፍጹም እየዋሸኸኝ እንደነበረ
ትላንት እኮ ነገርኩህ፣ እዚህ ነገርኩህ እኮ። ለምንድን ነው የማይገባ? ቆይ
ሲጀመር
እኮ ከየት አምጥተህ
አንተ
እሺ እሱ ሲቅር
ነው
እዛ ቦታ ላይ እንደተገኘውና ከአባቴ ጋር እንደነበርኩኝ
አባትህ ከመጀመሩ ነው ኩላሊቱን ያጣው። ኩላሊቱን ያጣው ከመጀመሩ ነው።
አንቺ የት ታውቂያለሽ ሲጀመር?
እሺ ደግሞ ከሞተስ ምናምን 2 ዓመት ነው።
እሺ አባቴ በምንድን ነው የሞተው?
2 ዓመቱ ነው ከሞተ። 2 ዓመት ብቻ ነው።
አዎ 2 ዓመቱ ነው። ከዛ በኋላ አይደል እንደ እናቴ የታመመችው?
አንተ አሁንም እንደዚህ ስግጥ ብለህ ትዋሻለህ።
እናቴ ከታመመች ስንት ጊዜ ሆናት?
አንተ ምን አይነት ሰው ነው የሆንከው ግን?
አረ ምን አይነት ሰው ነች? ኧረ ሴትዮ ልመታሽ ነው፣ ላጠናግርሽ ነው፣ የነገርኩሽ
እኔን ነው የምትመታኝ?
ይሄንንማ በፍጹም አታደርገውም።
ነው።
አንድ ነገር እለቃለሁ።
ልቀቀኝ አንተ ራስህ በቃ ልቀቀኝ።
ነገር ግን ተረጋግተህ እውነቱን እንድትነግረኝ እፈልጋለሁ። እኔም ኃይል እንድጠቀም እንዳታደርገኝ።
ምንድን ያልሆነ ነገር አትናገር።
ይኸውልህ እንደዚህ ስለተናገርክና ስለጮክ ምንም አታመጣም።
ድጋሚ እሷን በእንደዚህ አይነት አማርኛ እንድታወራት
በቃ ወደዚህ
አሁን እኮ ሁሉም ነገር ተጋልጦብሃል።
ሁሉ አልፈልግም።
በቃ አሁን ከአንተ የሚጠበቀው
ወደዚህ በቃ አትንኩኝ።
ተረጋጋ፣ ተረጋጋ።
ነገር ብቻ ነው።
እስካሁን በትዕግስት እያወራሁ ነው ያሉት። ኃይል እንድጠቀም እንዳታደርገኝ።
ነገርኩህ በቃ የማውቀውን ነገር አይደል እንዴ?
እንዴ?
ይኸውልህ አስፈላጊ ከሆነ ያሉትን ኃይል እርምጃዎች በጠቅላላ ወስዳለሁ። እንዲህ እንዳስብ ግን እንዳታደርገኝ። መናገር ያለብህን ነገር በጠቅላላ ስለ እሷ ከእሷ ጋር ስላላችሁ ግንኙነትም ትላንት ስለ ዋሻኝም ነገሮች ማውራት ትችላለህ። ነፃነቱ አለ። ይኸው እንደ ዲፕሎማሲያዊ በሆነ መንገድ እያወራሁ ነው ያለሁት። ስለዚህ እያንዳንዱ ነገሮች ልታወራኝ ትችላለህ። መነጋገር እንችላለን። እስካሁንም እያወራሁ ነው ያለሁት።
ነገርኩህ እኮ ትናንትና እኮ ነገርኩህ። በቃ የነበረውን ያሳለፍኩትን ነገር ነገርኩህ አይደል እንዴ? ለምንድን ነው የማይገባህ?
አትዋሽ፣ አትዋሽ፣ በቃ
ስለ አባትህ ስለ ኩላሊት ያወራሁ ነገር በጠቅላላ ውሸት ነው።
እሺ ተወው እሱን።
ለምንድን ነው የምትተወው?
ይሄን ልብስ ከየት እንደመጣ ነገርኩህ አይደል እንዴ? በቃ እሱ እኮ መረጃ ነው፣ በቂ ነው።
ይሄን ልብስ ቢሆን ይሄኔ የነበረ ሰው ይዛ ወደ
በቃ
ይህንን ለማመን በቂ ምክንያት አይደለም።
ቤት ስትገባ አይቻልም።
አገኘሁት እኮ በቂ ምክንያት ነው? በፍጹም ሊሆን አይችልም። ግን ከዛ የተሻለ ነገር የሚጨብጠው ላየው ሊይዘው የሚችለው ነገር እንድታወራኝ እፈልጋለሁ።
ምን ልስጥህ ታዲያ ከዚህ በላይ? በቃ ያየሁትን የሰማሁትን ነገር ነገርኩህ አይደል እንዴ? በቃ
ከእሷ ጋር ፍቅረኛ እንደነበረ ከዚህ በፊት አልነገርከኝም። ለምሳሌ የነገርከኝ
እንዴ እሱ ለአንተ ምን ያደርግልሃል? በቃ የግል ታሪክ አይደል እንዴ? የግል ታሪኬን
ስላለው ነገር በጠቅላላ ስለ ህይወት ንገረኝ ስልህ ከቤት ትምህርት ቤት፣ ከትምህርት ቤት ከአባቴ ጋር ነበረ ስዝናና ነበር ያልከኝ።
አዎ በቃ ነገርኩህ።
እያንዳንዱ
በቃ እንዴ መናገር ያለብኝን ነገር ተናገርኩህ እኮ።
ጭራሽ ከአባቱ ጋር ተዝናንቶም አያውቅም።
ምንድን ነው የምትፈልገው ከዚህ በላይ?
ተዝናንቶም አታውቅም ከአባቱ ጋር።
ከአባት ጋር ግን ተዝናንተህ እንደነበረ እንዳልነበረ ይኸው እሷም እየተናገረች ነው። የኔ ምንጮች እየነገሩኝ ነው።
አዎ ጭራሽ ሲጀመር
አንተ ግን መዋሸት ለምን አስፈለገ ነው?
ምንም የዋሸሁህ ነገር የለም።
አባት የት ነው የሚውለው? አዎ እዛ ጫካ ነው፣ ያጨሳል፣ ይቅማል፣ ይጠጣል።
በቃ
መጥቶ እናትህን ይደበድባታል፣ ያሰቃያታል።
አባትህ ግን ስፖርተኛ እንደነበረና በጣም
አንተ ያኔ ምን አደረገ?
አዎ ስፖርት ይሰራል።
መልካም ሰው እንደነበረ ነው የነገርከኝ።
አንተ ለምንድን ነው እንደዚህ የምትዋሸው?
አዎ ዝም በይ።
ከመጀመሪያው ነው እንደዚህ ቀጣፊ የሆንከው?
ሲጀመር የሰው ገበና አንቺ ገብተሽ እንትን የምትይው ምንድን ነው?
እንዳትነካት እንዳትነካት ነግሬሃለሁ።
አዎ ገና አወጣዋለሁ። እንዴ ምንም
ልቀቀኝ፣ አንተ ራስህ ልቀቀኝ።
ይኸውልህ ተቀመጥ
ልቀቀኝ አላልኩም እንዴ
በቃ
ተቀመጥ ብያለሁ።
ስለምንድን ነው የሚወጣ ነገር የለም
ተቀመጥ ተቀመጥና ተረጋግተህ አውራኝ።
ልቀቀኝ፣ ልቀቀኝ።
እንድነሳ እንዳታደርገኝ። ይኸውልህ ምንድን ነው እንዴ?
እንዴ
ተረጋጋ ተረጋጋ ተረጋጋ።
አርፈህ ተቀመጥ። ታገስኩ። ቁጭ በል፣ ቁጭ በል፣
መረጋጋት አለብህ።
ምን እያደረግክ
ተረጋጋ
ቁጭ በል።
ነው
አንቺ ምንድን ነው በማያገባሽ ገብተሽ የምትዘባርቂው?
ተረጋጋ። ይኸውልህ መረጋጋት መቻል ይኖርብሃል።
ልቀቀኝ።
ይኸውልህ ተረጋጋ።
ዝም በል፣ ዝም በል፣ ዝም በል፣
እኔ መጀመሪያውንም ኃይል ልጠቀም አልነበረም። ይኸውልህ ግን እያንዳንዱ ነገር እንድትነግረኝ እፈልጋለሁ። ይህንን ነገር የሚያስደርግ ምንም ነገር አይኖርም።
ኃይሌ? እሱ ነገር
ዝም በይ፣ ዝም በል፣ ዝም በል።
Okay እሺ፣ ተረጋጋ። ይኸውልህ እሷ እዚህ ነገር ውስጥ የለችበትም።
መናገር ያለብኝን ነገር እናገራለሁ። ዝም በል፣
Okay እሺ፣ ተረጋጋ። ይኸውልህ እኔ መረጃ እንድትሰጠኝ okay እሺ፣ ተረጋጋ።
አዳምጠኝ። ምንም ነገር እንድታወራ አልፈልግም። ዝም በል በቃ ዝም በል።
ይኸውልህ እኔ መረጃ ብቻ እንድትሰጠኝ ነው የምፈልገው። ይህንን ኃይል መጠቀም አይጠበቅብህም።
ዝም ማለት አትችልም። ዝም ማለት አትችልም።
ይኸውልህ እያደረግክ ያለው ነገር
ዝም በይ አንቺ፣ ዝም በይ።
Okay እሷን ተዋት። እኔ ነኝ እዚህ ነገር ውስጥ ይዣት የገባሁት።
ጭንቅላታችሁ እንደገተረው ነው። ዝም በይ።
የባሰ ወንጀል ውስጥ እያስገባህ ነው ያለው። ለምንድን ነው ይሄን ነገር የማትተወው?
እኔ ሰው ገድዬ እስር ቤት መግባት አልፈልግም። አዳምጡኝ መናገሩ።
ይኸውልህ
እናቴ ታማብኛለች፣ አታስጩኝ። ዝም በል፣ ዝም በል፣ ዝም በል።
okay እሺ፣ ይኸውልህ መጮህማ እኮ አያስፈልገንም ነበረ። አንተ እያንዳንዱን information በትክክለኛው መልኩ ብትሰጠን እዚህ ነገር ውስጥ አንገባም ነበር። ከመጀመሪያው ጊዜ ጀምሮ እያነገርኩ ነው።
በቃ ምንም የማውቀው ነገር የለም አልኩህ አይደል? አዳምጠኝ። ምንም የማውቀው ነገር የለም አልኩህ።
ምንም የምታውቀው ነገር ከሌለ ይሄ እጅህ ላይ እንዴት ተገኘ? ሰላማዊ ሰው ከሆንክ ይሄ እጅህ ላይ ምን ያደርጋል?
የአባትሽ ሽጉጥ ነው።
የአባቴ ሽጉጥ ነው።
ዝም በይ አንቺ፣ ዝም በይ፣ ዝም በይ።
ተረጋጋ ተረጋጋ። ይሄንን ነገር መጠቀም አስፈላጊም አይደለም። እኔ ከአንተ መረጃ ብቻ ነው የምፈልገው። ከአንተ ይኸውልህ
ሰውዬ ለምንድን ነው ዝም የማትለው?
እባክህ ኃይሌ ለምን አትረጋጋም? በቃ እሺ፣ ቢያንስ ባሳለፍነው ነገር ወደዛ ሂድ። በቃ እሱን ነገር ወደዛ አድርገው።
ዝም በይ።
አልገባህም፣ አልተረዳኝም። ወንድሜ የንስር አይን እጅግ በጣም ብዙ ስብስብ ያሉ ወንጀለኞችን የሚያጋልጥ ሰው የደረሰበት አልታወቀም።
አንድ ነገር ልንገርህ፣ አንድ ነገር ልንገርህ፣ አዳምጥ እሺ።
ይህ ነገር እኔ ስለ እኔ ህይወት አይመለከተኝም፣ ግን ወንድሜ የንስር አይንን ከማግኘቴ በፊት ምንም ነገር እንዲፈጠር አልፈልግም። ስለዚህ ተረጋግተህ እንድታወራኝ እፈልጋለሁ።
እሺ ቢያንስ እኔ አላደረኩትም።
ከአንተ መረጃ ብቻ ነው የምፈልገው። ያንተንም ህይወት እታደግልሃለሁ። ምናልባት አስገድዶ ይሄ ነገር ውስጥ ገብተህ ከሆነ እናት የታመመች እናት አለችኝ አላልከኝም? እናትህንም ልርዳልህ፣ ላግዝልህ፣ አንተንም ላግዝህ፣ ልረዳ፣ ከዚህ ነገር ውስጥ ላወጣህ እችላለሁ። ምናልባት ሳትፈልግ ተገደህ ገብተህበት ከሆነ እባክህ ግን መረጋጋት ይኖርብሃል።
ይኸውልህ እናቴ ታማለች፣ ልንገርህ፣ አዳምጠኝ።
እባክህ ኃይሌ እሱን ነገር ሁላችንም ነው የሚጎዳን።
Okay okay፣ እሺ፣ okay፣ እሺ።
እናቴ ታማለች። ምንም መጯጫህ አልፈልግም።
ቀስ ብለን እናወራለን። ያሉትን የምታውቀውን ነገር በጠቅላላ ቀስ ብለህ ቁጭ ብለህ ትነግረኛለህ። በቃ ይሄን በዚህ መልኩ እናድርገው ነገሩ አይሻልም? እንደዛ?
አዳምጠኝ፣ የምነግርህን ብቻ ስማኝ።
ኃይሌ
አንተ
Okay፣ እሺ፣
እየሰማኝ ነው።
ብቅ ትላለህ ከዚህ። ዝም
okay፣ እሺ።
እሱን ነገር ዝቅ አድርገው
በይ፣ ዝም በይ።
ይህንን ነገር መጠቀም አስፈላጊም አይደለም ነው።
አዳምጠኝ፣
ከፊት ለፊታችን ዞር አድርገውና ማውራትም ትችላለህ። በቃ ልክ እንደሱ አውራኝ።
አዳምጠኝ፣ አዳምጠኝ።
እሺ፣ እሺ፣ እየሰማሁ ነው።
እናቴ ታማብኝ ነበር። በጣም ብር ያስፈልገኝ ነበር።
Okay።
የሚከራይ ቤቶች ነበሩ። የሚከራዩ ቤቶች አከራዩኝ እና ብሩን ጠቀም ያለ ብር ስለነበረ አከራዩኝ። ከዛም በኋላ እነሱ ብሩን ሳይሰጡኝ ጥለውኝ ጠፉ። በቃ ይሄንን ነው፣
ለማን ነው? እነማን ናቸው? ይኸውልህ ይህንን ነገር እኮ ተረጋግተህ ልታውራኝ ትችል ነበር።
በቃ ይሄንን ነው ልነግርህ የምችለው።
አሁንም ተረጋግተህ ቁጭ ብለህ አውራኝ። ለእነማን ያከራየኸው? እነማን ናቸው?
እኔ ማንነታቸውን አላውቅም።
ማንነታቸውን ለማታውቀው ሰው ነው ቤትህን ያከራየኸው? ይሄ ነገር አንተን እስከ ወንጀል angle ሊያስጠይቅ እንደሚችል አታውቅም?
ኃይሌ እባክህ ቢያንስ አሁን እንኳን እውነቱን ተናገር እስኪ።
እሺ እሱን ተወው።
እኔ እናቴ ጤና ነው የሚያሳስበኝ።
ምልክታቸውን ልትነግረኝ ትችላለህ?
ለምንድን ነው የማይገባህ? ቆይ አንተ፣ እኔ እናቴ ጤና ነው እያሳሰበኝ ያለው። በቃ
Okay እሺ፣ እናትህን ይኸውልህ እኔ አሳክምልሃለሁ።
የእናትህ ጤና በራስህ ምክንያት እኮ ነው።
እኔ እናትህን ማግኘት ያለባቸውን ሕክምናዎች ሁሉ በጠቅላላ አደርግልሃለሁ። ግን እንድትተባበረኝ የምፈልገው እነሱን ልትለይልኝ የምትችለውን ነገር የሆነ ነገር ብቻ ስጠኝ፣ የሆነ ፍንጭ ስጠኝ። አንድ ፍንጭ እንኳን የመኪናቸውን ታርጋ አይተህ ከሆነ፣ መልካቸውን አይተህ ከሆነ።
ምንም አላየሁም አልኩህ እኮ ነገርኩህ። በቃ ለምንድን ነው የማይገባ እንዴ?
እንዴት አንተ ያከራየኋቸውን ሰዎች መጥቶ መጀመሪያ ሲያናግርህ የነበረውን ሰዎች ወይም ደግሞ አንተ ቤት ገብቶ ሲወጣ የነበረውን ሰው እንዴት አላውቅም ትለኛለህ እንዴ? እኔን አንተ ተመልሰህ ብታይ ትናንትና ስላየኸኝ አሁን ለየኸኝ አይደል እንዴ? እንደገባው ነግሬሃለሁ አልከኝ አይደል?
ነገርኩህ እኮ ፊታቸውን በደንብ አላየሁትም አልኩህ እኮ አይደል?
እነዛ
በቃ እኔ ሲጀመር አከራይቻቸው እዚህ አልነበርኩም።
ይሄ አሳማኝ መረጃ አይደለም፣ አሳማኝ ንግግርም አይደለም።
ይኸውልህ ኃይሌ፣ እሺ ቢያንስ አንተ እንኳን ካለበት አዳምጠኝ።
አንቺ ዝም በይ፣ ዝም በይ።
ይሄን ነገር please እየተነጋገርን ነው።
እሺ ቢያንስ
አሁን እኮ ጥሩ እያናገርከኝ ነው። ይሄ ነገር አስፈላጊም አይደለም ነው።
ይኸውልህ ቢያንስ ኖራበትም ከሆነ ወይ ሰዎችን የምታውቅም ከሆነ በቃ እዚህ ነገር ውስጥ ካለ በአጠቃላይ እስኪ በቃ ለእሱ ንገረው።
Please ተረጋጋ።
ይኸውልህ አንተ ላይ ምንም አይነት ነገር አይፈጠርም፣ ግን ይሄን ነገር እደብቃለሁ ካልክ በዚህ የምትቀጥል ከሆነ አንተ ላይ የሚፈጠረው ነገር የከፋ ነው።
በቃ በጣም ጥሩ ትክክል ናት።
እናትህን አትፈልጋትም?
ስለ ራስህ ባታስብ እንኳን ስለ እናትህ ይሄን ነገር ማድረግ መቻል ይኖርብሃል።
ቢያንስ ቀሪ ዘመኗን እንኳን ቢያንስ ደስተኛ ሆና ትኑር። ቢያንስ ለእሷ ስትል እንኳን እውነቱን ተናገር እባክህ። ደግሞ እሱን ነገር ወደዛ አድርገው። በጣም ነው የሚያስጠላብህ። በጣም።
እኔ ሰው መግደል አልፈልግም፣ እየነገርኩህ ነው ተደጋጋሚ ጊዜ የማውቀውን ነገር ነገርኩህ።
Okay እሺ፣ okay እሺ። አንተ የአንድ ሰው ህይወት ሲጠፋ አንተ ምንም በማታውቀው አስተዋጽኦ ባላደረግከው ዝም ብለህ የአንድ ሰው ህይወት ሲወጣ ያውም የጠቃሚ ሰዎችን የብዙ ሰዎችን ሀቅ እያወጣ ያለ ለብዙ ሰዎች መድረስ የሚችል ሰው እንዲሁ ወጥቶ እንዲቀር ነው የምትፈቅደው?
ምን አገባኝ?
ምን አገባኝ?
ይመለከተኛል? አያገባኝም እኮ እኔ ምንም የሚመለከተኝ ጉዳይ የለም።
እንዴት ስለ አንድ ሰው አትጨነቅም? አንተ ስለ አንድ ሰው እንዴት አታስብም?
ምን አገባኝ? ለእናቴ የተጨነቀልኝ ሰው አለ? እናቴ ታማ ያሳከመልኝ ሰው አለ? ማንም የለም።
ምናልባት ትክክለኛውን ሰው ጋር ምናልባት ይኸውልህ አልተረዳኸኝም።
አያገባኝም፣ አያገባኝም። ምንም ዝም በል። ምንም የምታውቀው ነገር የለም። በቃ
ምናልባት ትክክለኛው ሰው ጋር ስላልሄድክ ይሆናል በሰዓቱ የሚረዳ ሰው ያላገኘው። አሁን ግን እኔ ልረዳ አለው እዛ ዝግጁ ነኝ።
እሺ ቆይ ይኸውልህ
ትዕግስቴን ለምን ነው የምታስጨርሱት?
ለእሱ ያልነገርኩት ነገርም አለ። እሺ ባለፈው እሺ እዛ store ውስጥ
Okay ይኸውልህ ተረጋጋ፣ ተረጋጋ።
ይኸውልህ ቆይ
አንቺ ጭንቅላትሽን ለምን
ይኸውልህ መረጋጋት መቻል ይኖርብሃል።
ይኸውልህ ኃይሌ እንደሱ አይደለም።
እዛ store ውስጥ የተደበቀው ነገር ምንድን ነው?
እሺ
ምንድን ነው ያልነገርሽኝ ነገር?
የምን store የምን store?
ይኸውልህ እዛ store ውስጥ ሰው
ተረጋጋ እባክህ please። ተይው በቃ ተይው። አንቺ ምንም በቃ ተይው፣
ተነሽ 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 ተነሽ። ምንም አልፈልግም።
ቆይ ኃይሌ እሺ መጀመሪያ አዳምጠኝ።
ተነሽ ተነሽ።
ተረጋጋ።
እሺ ቢያንስ ይኸውልህ ክፍሉ
ምን ልታረጋት ነው ተረሽ የምትለው? ይኸው ማናገር ካለብህም እኔም ታናግረኛለህ። በቃ ይኸው እሷን እሺ፣ እወጣለሁ።
ውጣ ውጣ።
እሺ፣ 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 ተነሽ።
ተነሽ ውጣ። ተነሽ ውጣ ውጣ
እሺ፣ እሺ፣ እሺ፣
ኃይሌ ግን መጀመሪያ እኔን
ውጣ ውጣ።
እሺ፣ በቃ በቃ በቃ
ዝም
ተረጋግተህ ነው።
በቃ ተይው፣ ዝም በይ።
በይ አንቺ።
እሺ፣ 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 እወጣለሁ።
ውጣ
ተረጋጋ። አንተ መረጋጋት መቻል ይኖርብሃል መጀመሪያ ግን ተረጋጋ፣ ተረጋጋ እባክህ።
ውጣ። ዝም ብለህ
ነይ ውጪ። ተረጋጋ፣ ተረጋጊ። እሺ፣ ተረጋጊ። እኛ ማድረግ ያለብን ነገሮች እሺ፣ እሺ፣ እሺ።
ውጣ ከዚህ ጥፋ
አንተ ተረጋጋ መጀመሪያ።
ጥፋ ጥፋ ከዚህ ሂድ።
Okay፣ እሺ፣ እሺ፣ ተረጋጋ። መረጋጋት መቻል ይኖርብሃል መጀመሪያ። ተረጋጋ።
ድሮም ማትረባ ነህ። ማትረባ ትሆን ይዘህ
Okay፣ እሺ፣ okay፣ እሺ። እንግዲህ ተመልካቾቻችን የተፈጠረውን ያለውን ነገር በጠቅላላ አይታችኋል። እዚህ ጋር ቦታውም ፀሐይ ነው ግን እዚህ ጋር አካባቢ ቆመን እናወራለን። እኔ የምልሽ ውስጥ ስለተፈጠረው ስላለው ነገር ምናምን ነገር እንደዚህ በዚህ ልክ aggressive ሰው ነው፣ በዚህ ልክ ሽጉጥ እስከ መጠቀም የሚያደርሰው አደገኛ ሰው ነበረ ነው ከመጀመሪያም ጀምሮ
እኔ ሁለተኛ እንደዚህ አይነት ነገር ውስጥ አልገባም። ማለት እኔ እንጃ፣ ይኸው ሰውነቴ እስካሁን እየተንቀጠቀጠ ነው።
የነበረው ነገር በጣም እንትን የሚለው የሚረብሸው ነው። ስለ ፍቅር ምናምን ነገር ሲያወራ የነበረውን ነገር ምንም አልነገርሽኝም። ቅድም ስትነግሪ እሱን እንደምታውቂው ምናምን ነው እንጂ ፍቅር ላይ ምናምን አብራችሁ እንደምታሳልፉ ምናምን አብራችሁ ጊዜ እንደነበራችሁ አልነገርሽኝም። እስኪ ስለሱ ነገር የሆነ ነገር አውሪኝ።
ምንም የሚነገር የለውም። ለዛ ነው እኮ ቅድም ዝም ያልኩ። ስለ እሱ እንዳለው 2 አመት ያው ሆነን ከተባለ 2 አመት በለው በቃ እንበለው ማለት ፍቅረኛሞች ነበርን፣ ብዙ life አሳልፈናል። ግን በጣም የሚያስጠላ life ነው።
Okay
ለዛም ነው ማለት እኔ ስልክም ሲጠፋብኝ የሚመለስልኝ የሆነ ነገርም ሲሆን እኔ ማለት አልጎዳም በዚህ በዚህ ማለት ነው።
okay
ግን ቢሆንም እኔ እንጃ ደስተኛ ህይወት ኖሮን አይደለም። በጣም ነበር ማፈቅረው። በእርግጥ አዎ በጣም ወደዋለሁ ምናምን፣ እሱም እንደዛው ነው ለእኔ ያለው ስሜት ምናምን።
okay
መጀመሪያ ላይ እንደውም ከኔ በፊት እሱ ነበረ በጣም የሚወደኝ የነበረው እና ማለት ምን ልበል ሌላ ሰው ነው የመሰለኝ።
okay
በቃ አልገባህም። አሁን ጭራሽ እንደዚህ ሆኖ አይቼውም አላውቅም። ይሄን ደግሞ ሳይ በቃ 100% አወኩኝ። በቃ ራሱ እንዳገተው በቃ 100% ማለት ነው። እንዲህ ሆኖ አያውቅም። በጣም ነው እኔ እንጃ ሽጉጥ እሱ ኬት ሊያመጣ ቻለ? የለውም ነበረ እኮ ጭራሽ ማለት እቤታቸው አውቀዋለሁ በደንብ ነው የማውቀው ልጁን።
okay
እንግዲህ ፍቅረኛ ስትሆን ብዙ ነገር ነው የምታውቁ። አብረን ሁላ ብዙ ቦታ ሄደናል።
okay
ሐዋሳ አረ ያልሄድንበት ቦታ የለም። በጣም ብዙ ቦታ ነው የሄድነው ምናምን እና
okay። ስትዝናኑ አብራችሁ ብዙ ቦታ ስታሳልፉ ነበር ነው ጊዜ አብራችሁ ነበራችሁ ማለት ነው።
ያው አሳልፈን እንዲሁም
ሁላ ትንሽ እየተራራቅን የመጣ ነው እንዳለ ስራ ምናምን ካለ በኋላ ነው እየተራራቅን የመጣ ነው። እና እሱ የሚሰራው ስራ ሌላ ነው፣ እያለ ያለው ሌላ ነው። በቃ ህዝቡ እንዲያምንለት ምንም ነገር ነው የሚያደርጉ። ግን እኔ እንጃ አላቅም። አሁን ደግሞ የባሰ ነው የባሰበት። እኔ እንጃ ምን ልበል፣ የምር በጣም ነው የፈራሁት። በጣም በጣም እግዚአብሔር አንተ ጋር ባልደውልልህ ይሻለኝ ነበር።
አዎ በጣም አደገኛ ሁኔታ ላይ ነው ያለው። ማለት ሽጉጥ እስከ መምዘዝ ምናምን ነገር እንደዚህ ኃይለኝነቱን እስከ ማሳየት የደረሰ ሌላም ስራዎችን ሊሰራ እንደሚችል ምንም ጥርጥር የለውም ነው ወይም ደግሞ አስገዳጅ ሁኔታ ውስጥ አስገብተውት ሊሆን ይችላሉ። እውነቱን ወደ በኋላ የምናውቅ ይሆናል ነው። ግን ከመጀመሪያ
እንጃ የፈለገ አስገዳጅነት ነገር ቢከቱ አንተ እንዴት ይህን ያህል ለሰው ልጅ ክፋት በጣም ከባድ ነው። በዛ ላይ ታማሚ እናት እያለችው እሱ እንዴት ይህን ያህል የዘገጠ አስተሳሰብ ይኖረዋል እንዴ? የፈለገ ቢሆን በዛ ላይ አንተ እየነገርከው ምንም አይነት risk እንደማይወስድ እየነገርከው እውነቱን ማጋለጥ እንዳለበት እየነገርከው ይህን ያህል ግግም ካለ የሆነ ነገርማ አለ ወይ የተሻለ ወይ ጥቅም፣ እኔ እንጃ አላውቅም። ብቻ እሺ የፈለገ ገንዘብ ይስጡት፣ እሺ ቢያንስ የታለ እናቱን ሐኪም ቤት እንኳን የወሰደው? እሺ የታለ እስካሁን?
Okay
በዛ ላይ አላቃቸውም ብሎ እንዴት ግግም ይላል?
አዎ አይ
ሲጀመር አንድን ስራ እኮ ሳታውቀው አትሰራውም አይደል እንዴ?
ምናልባት ሲናገር እዚህ ስራ ውስጥ ምናምን ነገር የገባሁት እናቴን ለማሳከም ገንዘብ ነበር፣ ግን ሳይሰጡኝ ገንዘቡን ልጁን እኔ ጋር ከቆዩ በኋላ ይዘውብኝ ተሰወሩ ምናምን ነገር ሲል ነበር የነበረው።
አይ
ግን አንቺ እንዳልሽኝ ከመጀመሪያ ጀምሮ የእጅ ሁላ አመል እንዳለበት፣ ሲሰርቅ እንደነበረ፣ ወንጀለኞችን ቦታ ሁኔታ የሚያመቻችላቸው ሰው እንደነበር ነው የነገርሽኝና ይህንን እኛ ማጣራት በጣም ጥሩ ፍንጭ በጣም ጥሩ ሁኔታ ላይ ነው የደረስነው። እና ምክንያቱም ትናንትና ሳወራው በነበረበት ሁኔታ በጣም እያለቀሰ በጣም ምንም የማውቀው ነገር እንደሌለ እያለ ሲያይ ሲደነባበር ሲሮጥ ሲፈራ የነበረ ልጅ ነው። አሁን ተቀይሮ እንደዚህ ሽጉጥ እስከ መምዘዝ ከቤቱ እንደዚህ care ሳያደርግ ካሜራ እንኳን ሳይፈራ ምናምን ነገር ካሜራውን እንኳን ሳያስቆም ሽጉጥ ላያችን ላይ መዞ ምናምን ነገር እንደዚህ አይነት ኃይለኛ ሰው ሆኖ ያገኘው ተቀይሮና የሆነ የተደበቀው ነገር እንዳለ ማሳያ መንገድ ነውና ያ መጋዘን ያልሽኝ እዛው ግቢ ውስጥ ነው የሚገኘው? እዛው ግቢ ውስጥ ነው ያለው?
ያው ከጀርባ ነው መጋዘን ያለውና አዎ ማለት እኔ ቅድም ያልነገርኩህ እኮ ምናልባት ያው እንዲሁ አይኔ ይሆናል ወይ ደግሞ እንዲሁ እናጣራ በሚለው ነው እንጂ የሆነ ሰው ሲያስገቡ እኮ አይቻለሁ።
እዛው ግቢ ውስጥ።
ግን እንዴት ልበል አለ አይደል የማታምነው ነገር አለ አይደል?
Okay
እንደዛ አስቤ ነው ለአንተም ዝም ያልኩ ቅድምም። እና ግን በቃ እሱ አጉል በቃ over ሲሆን ሲናደድ ምናምን አልቻልኩም በቃ መያዝም። እና አይተኸው ከሆነ ገና መጋዘን ስል እንዴት እንዴት እንዳደረገው አይተዋል። ግን በቃ እኔ ከዚህ በኋላ እኔ ምንም ልረዳ አልችልም፣ አብሬህም ልገባም አልችልም።
okay
ከዚህ በኋላ በቃ ምንም ውስጥ የለውበትም ማለት በቃ አታስገባኝ። በቃ ከዚህ በኋላ እኔ እንጃ በቃ እኔ ምረዳህም አይመስለኝም። በቃኝ
ችግር የለውም። ማለቴ የሚበቃሽን ያህል risk ወስደሻል። እንደውም እኔ በዚህ ደረጃ ማለቴ በጣም ቁጡ ነው ነገሮችን ይናደዳል ምናምን ነገር ስትይኝ የመሰለኝ ምናልባት እዛው ጋር ነገሮችን የመሸፋፈን የመደባበቅ ስራ ይሰራል እንጂ በዚህ ደረጃ risk ውስጥ ትገባለሽ ብዬ ባስብ ይዤሽ አንቺንም አልገባም ነበር። ለተፈጠረው ነገር በጣም sorry ማለት አውቀዋለሁ ከልጅነቴ ጀምሮ ስላልሽ በዚህ ልክ ይሄዳልም ብዬ ስላልጠረጠርኩ ስለነበር ነው።
እንዴ።
ይሄን ነገር እናስተካክለዋለን።
እኔም እኮ ሌላ ሰው ማላውቀው ሰው እኮ ነው የመሰለኝ። ለእኔም እኮ አስደንጋጭ ነው የሆነብኝ።
Okay
እኔ እንጃ እሱ እኔ እንጃ የምር አሁንም ድረስ ህልም እየመሰለኝ ነው ያለው።
ይሄንን ነገር ማለቴ
ሽጉጥ ማለት በጣም ከባድ ነው። እኔ እንጃ በህይወት እንወጣለን ብዬ አላሰብኩም። እንደዛ ሲሆን በጣም ነው የተናደደው። ምንም አላስወራም ብሎናል እኮ እና አላቅም ብቻ በቃ እኔ አሁን ወደ ቤት መሄድ አለብኝ።
ትክክል።
ከዚህ በላይ ምንም ማውራው ነገር የለም።
Okay አይዞሽ ነው መጀመሪያ ራስሽን ማረጋጋት መቻል ይኖርብሻል። አንቺ ተረጋጊ።
እንዴት ልረጋጋ እችላለሁ?
ምናልባት ተጨማሪ ጊዜ ወስደሽ ቤት ሂደሽ እንትን በይ።
እንዴት ልረጋጋ? ያየሁት ነገር ራሱ እኮ በጣም ከባድ ነገር ነው።
በጣም አዎ፣ ከማንም ሰው ጋር ግን እንዳታወሪ እሺ።
እሱ
እንደዚህ ነገሮች መኖራቸውን በፍጹም እሺ። የተፈጠረውን ነገር በጠቅላላ ከማንም ካንቺ ውጪ ከማንም ጋር እንዳታወሪ። ምናልባት ከሱ ጋር ተያይዘው አብረው እየሰሩ ያሉ ሰዎች ካሉ መረጃ ሊደብቁብን ይችላሉ ማለት ነው።
ለእሱ ችግር የለውም አታስብ።
አይዞሽ፣ አሁን ተረጋጋሽ።
በጣም ከባድ ነገር ነው ያሳለፍነው እና እኔ እንጃ ምን ልበል። ያን ሁሉ ጊዜ የፍቅር ጊዜያቶችንም ሆነ በጣም ከልጅነታችንም አብረን አድገን ብቻ ብዙ life ኦችን አብረህ ያሳለፍከው ልጅ እንደ ድንገት ተነስቶ እንደዚህ ሲሆንብህ እኔ እንጃ። እኔ ተቀይሯል ብዬ ነበር ማስበው ሁላ በቃ እናቱ በተለይ ሲብስባት በጣም የተቀየረ ነበር የሚመስለኝ ምናምን፣ ግን ይህን ያህል የምር ቃላት ሁላ ነው የከበደኝ ለመናገር ራሱና ብቻ ከባድ ነው።
Okay okay፣ አይዞሽ አይዞሽ፣
ግን በቃ ከዚህ በኋላ በቃ እባክህ ከቻልክ እኔን እዚህ ውስጥ አታስገባኝ። በቃኝ። እኔ የእውነት በጣም ነው የፈራሁትኝ እና ግን በቃ ነገሮችን በራስህ ለመፍታት ሞክር።
ችግር የለውም ነው ችግር የለውም። እኔ እዚህ risk ውስጥ ልከትሽ አልፈለግኩም ነበር። እንዳልኩሽም በቅርበት አውቀዋለሁ፣ አብረን ያደግነው፣ በዛ ላይ ደግሞ ፍቅረኛም እንደነበራችሁ ምናምን ነገር ስትይኝ ይሄን ያህል ርቆ ላይሄድ ይችላል የሚል ጥርጣሬ ስለነበር አሁን ማንነቱን ስላወቅን ያለውን ጥንቃቄ በጠቅላላ እናደርጋለን። አንቺን ከዚህ በኋላ risk ውስጥ ልከትሽ አልፈለግም። ነገር ግን ምን ታደርጊልኛለሽ? ይሄንን ነገር አሁን ያየሽውን ነገር በጠቅላላ ከሰዎች ጋር ከኔ ጋር እዛ መሄድሽን ምናምን ነገር ከሰዎች ጋር አታውሪው። እሺ፣ አንድ እሱን ታደርጊልኛለሽ። ሁለተኛ ነገር ደግሞ ምንም አይነት አጠራጣሪ ነገሮችን ብታገኚ ልክ እንደዚሁ ዛሬ እንደጠቆምሽኝ እነዚህ ነገሮች እነዚህ ነገሮች ብለሽ ሌላ ከእሱ ጋር የተያያዙ ነገሮች ካሉም ደውለሽ ልታሳውቂኝ አድራሻ አስቀምጥልሻለሁ። በዚህ ትተባበርኛለሽ። እሺ፣ ከዚህ በኋላ ያለውን እኔ እወጣዋለሁ።
እኔ ግን በጣም ነው የፈራሁት።
አይዞሽ
የሆነ ነገር እንዳያደርገኝ ሁላ በጣም ነው የፈራሁት።
አይዞሽ። እነዛ ነገሮች ከመሆናቸው በፊት እኛ ማድረግ ያለብንን መሄድ ያለብንን ርቀት በጠቅላላ አሁን በዚሁ የምናደርግ ይሆናል ነው ማለት። አሁን ላይ እንዲህ እንዲህ ነው ማለት አይጠበቅብንም። የምናደርጋቸው ነገሮች ያው በትክክለኛው ሰዓት ማድረግ ስለሚኖርብን ማለት ነው። እሺ፣ አንቺ ግን መረጋጋት መቻል ይኖርብሻል። እሺ፣ ግን ከአንቺ ጋር ከዚህ በፊት ያሳለፋችሁት ጊዜ በጠቅላላ ጥሩና በጣም አሪፍ የሚባል ጊዜ ነበር አይደለ?
እሺ። ያው እንደዛ ነው፣ ግን ድብልቅ።
ምንድን ነው የተለያያችሁበት ነው reason እስኪ ንገሪኝ።
ያው እንዳልኩ ነው፣ በዚህ ስራው ነው። በቃ ከማፊያዎች ጋር ነው የሚውለው። ስራ ሁሉ መጥፎ ነው። በቃ በዛ በዛ ምክንያት ነው እና ብዙ ሰው በሱ ምክንያት እኔን የጠሉኝ ሁላ ነበሩ።
Okay፣ እንዴት ነው አንቺ ለምሳሌ ይሄንን ነገሮችን ስታቂ ህግ ጋር ምናምን ወይ የሆነ ፖሊስ ጋር ወይ አላስ ሌላው ቦታዎችን እሱን ሊያስተካክሉ ይችላሉ ብለሽ የምታስብበት ቦታ አልሄድሽም? ለምን አልሄድሽም?
እሱን ማንም ነው የማያስተካክለው። አውቆ የሄደን ሰው እኮ መመለስ በጣም ከባድ ነው። እና እኔ ብቻ የትም አልሄድኩም። ዝም ብዬ ከሱ ለመራቅ ነው የፈለግኩት። በዛ ምክንያት ራሱ ብዙ ነገር ነው የደረሰብኝ። እኔንም ሁላ አስፈራርቶኛል። እና አሁን ራሱ አልሰማሁም፣ እኔ አላፈቅርሽም አለ። ነገሩን ለመገልበጥ ሞከረ ምናምን።
Okay፣ ወደ አንቺ ጋር ባለው ማለት ነው።
አዎ።
Okay፣ እሺ በቃ እንግዲህ ተመልካቾቻችን እሷን ሸኝተን እኛ ደግሞ ማድረግ ያለብንን ነገር በጠቅላላ ማለትም መሄድ እስካለብን ጥግ ድረስ መሄድ አለብን። እሷን ከዚህ በላይ risk ውስጥ ሊከታት አልፈልግም። ከዚህ በላይ ነገሮች ውስጥ እንድትገባ አልፈልግም። ማለት ሽጉጥ ተደቅኖ አላስፈላጊ ነገሮች ውስጥ ተገብተን ነበረ። እሷ ከዚህ በላይ መሄድ የለባትም። እኛ እንረዳለሁ ብላ እሷ ላይ ጉዳት እንዲደርስባት ስለማልፈልግ ከዚህ በኋላ ያለውን ነገር እኔና የጋዜጠኛው crew አብረን በጋራ የምንንቀሳቀስበት ይሆናል። እሷን እንደ አስፈላጊነቱ ጠርተን የምናናግራት ይሆናል። ግን አሁን ይሄ risk ያለው area ስለሆነ እሷን ከዚህ ማራቅ ይኖርብናል። በጣም ተባባሪያችን ስለነበረች በእናንተም በሁሉም በጋዜጠኛው ቤተሰብ ስም አመሰግናለሁ። እንደዚህ አይነት ደጋግ ልቦች ባይኖሩ መረጃዎችን ወይም ደግሞ እንደዚህ አይነት የተደበቁ ሀቆችን ልናገኝ የምንችልበት ነገር አይኖርምና በጣም ልዩ አክብሮት አለኝ ለእሷ። እሷን ሸኝቼ ካሜራ በድጋሚ የማበራላችሁና ስለሚቀጥለው እርምጃዬ የማስቃኛችሁ ይሆናል። እስከዛው አብራችሁን ቆዩ።